ምንድን ነው ጥያቄ እዚህ ጋር?
እናመሰግናለን። ዋሽተሽበታል።
የምር አልዋሸሁም።
ቆይ ቆይ ቆይ፣
እሺ።
የሚገልጠው ነገር ሂጃቡን ነው። ያው አስምሮልሻል። ሂጃብ የምትለዋን ሂጃቡን ነው የሚገልጠው እና ያቺ ሂጃቡ ፊቱ ነው እንዴ?
ሀያት፣ ይሄ ሂጃብ አይደል?
Okay፣ አላየሁትም። ሂጃቡ ኑር ነው።
ሂጃቡ ፊቱ ነው?
አይደለም፣ እኛን የሸፈነ ነው። እኛ አላህ ሱብሓነሁ ወተዓላ እንዳናየው።
ጎበዝ። ለምንድን ነው ዋሹ? ሀያት እንዲህ አሁንም ትዋሻለሽ እንዴ? የደረሰበት አልሽኝ እኮ ሀያት፣ በጣም ዛሬ በጣም በቃ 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 ደክመሻል። Anyways፣ የደረሰበት ድረስ ከተባለ እየተነጋርሽ ያለሽው እኮ ስላላህ ነው። ሂጃቡን ከፊቱ ላይ ቢገልጠው እይታው እስከደረሰ ድረስ ወይንም ደግሞ ግርማ ሞገሱ እስከደረሰ ድረስ ያጠፋል ከተባለ ግልጽ እኮ ነው። ምንም የሚያከራክር ነገር አይደለም። ስለዚህ እየተነገረለት ያለው አካል ወይንም አላህ አይደለም በይን፣ እኛ ነን በይን። እኛ ፊታችንን ተሸፍኗል። እንደዛ ነው እያልሽ ነው ያለሽው። የተሸፈነው እኛ ነን ማለት ነው።
እኮ የተሸፈነው እኛ እንዳናየው ነው።
እኮ ጎበዝ፣ የተሸፈነው እኛ እንዳናየው ነው አለች። አሁን ደግሞ
እኮ በእኛና በሱ መካከል እንትን አለ። እኔ ይሄ እኮ ግልጽ ነው። ምን ይሄ የሚያሸማቅቅ ነገር አይደለም።
ጎበዝ፣ ጎበዝ። ቅድም ደግሞ እኛ ነን የተሸፈንነው እያልሽ ነበር። አሁን ደግሞ የተሸፈነው አላህ ነው ወደሚለው መጣሽ።
አይደል?
ስለዚህ የተሸፈነው ለምንድን ነው?
እኔ ሀሳቤን እየተረዳ አይደለም ወይ? በቃ ከሌላ ሰው ጋር አውራና በኋላ እቀጥላለሁ። እኔ እንደሆነ አላውቅም።
እሺ። ቢኒ እንኳን ደህና መጣ።
ደህና ቆያችሁኝ። ሰላም ብያለሁ። እንዴት ናችሁ?
ሁሉ ሰላም ነው? ሁሉ ተማም?
ሁሉ ተማም፣ ሁሉ ሰላም። አሪፍ ርዕስ ነው ይሄ። By the way፣ ጥያቄ የሚያስነሳው በዛው የሚመልሱ ሙስሊሞች ካሉ as far as his gaze reach ነው የሚለው፣ የአይኑ እይታ እስከሚደርስበት ያለውን ያጠፋል ነው። So እይታው ራሱ የተገደበ ነው። የሚደርስበት ቦታ አለ፣ power ኡም እስከዛ ድረስ ነው የሚያጠፋው ይላሉ። ስለዚህ ሁሉን አያይም ማለት እኮ። ለዛውም ፊቱ ላይ ያለው ብርሃን ተገልጦ የአይኑ እይታ እስከሚደርስበት ያለውን ያጠፋል አሉ ነብዩ። እስከየት ነው የአይኑ እይታ የሚደርሰው? እስከሚደርስበት። ስለዚህ ከዛ በላይ የአይኑ እይታ ከሚደርስበት በላይ ካለ አያጠፋም ማለት ነው። Limited የሆነ አይን ነው ያለው፣ ልክ እንደ ሰው ማለት ነው። የሆነ ርቀት ያህል ነው የሚሄደው። እንደዛ ብሎን ያስቀመጠው ሐዲሱ። ይህንን ቢመልሱ አሪፍ ነው። እና ሀያት ደግሞ አትዋሺ፣ ጥሩ ልጅ ነበርሽ እና አሪፍ ርዕስ ነው። የአላህን አምላክ አለመሆኑን የሚያሳይ ክፍል ይሄ ነው። ሙስሊሞች ሁሉን ያያል ይላሉ። ነቢዩ ደግሞ በሐዲሱ መጥቶ የአይኑ እይታ እስከሚደርስበት ያለውን ነው የሚያጠፋው ይላል። ስለዚህ አይኑ የሚደርስበት ቦታ አለ ማለት ነው። ሁሉን አይም እና እንደዛ ነው። ቀጥሉ።
ያ ምላሽ የሰጡትን ፈትዋውን አንድ አንብበው እስኪ።
አሁን ይሄ ነገር ምንድን ነው? በጣም ማለት ብዙ አይነት ብርሃኖች እንዳሉ፣ አላህ ራሱ ብርሃን ነው የሚል አለ። ብርሃን ነው ራሱ ብለው ስለሚያምኑ ያው አራት አይነት ወደ አራት አምጥተዋቸዋል። ስለ አላህ የተነገሩ ብርሃንን ወደ አራት አምጥተዋቸዋል። ኢብን ቀይም ነው የተናገረው። ምን ይላል? There is a text that call the Lord light፣ አላህ ራሱ ብርሃን ተብለዋል አለ። And that he has light that is attributed to him፣ ለእሱም ደግሞ በሚገባው መልኩ ብርሃን እንዳለው ተነግሯል አለ። And that he is light, he is the light of the heaven and the earth፣ እርሱ ደግሞ የሰማይና የምድር ብርሃን ነው ተብሏል አለ። And that his veil is light፣ መጋረጃውም ደግሞ ብርሃን ነው ተብሏል አለ። These are four type፣ እነዚህ አራት አይነት ናቸው አለ። The first light that is said about Allah is general, that is a guiding light። ይሄ እንደ አጠቃላይ የመጀመሪያው light የተባለው አላህ ራሱ እንደ አጠቃላይ ብርሃን ይባላል፣ ብርሃን ነው አለ። ሁለተኛውስ? The second is attributed to him in the same manner that his life, his hearing, his sight, his might and his knowledge are attributed to him። ልክ ለሱ ለባህሪያቱ እንደ መስማት፣ ማየት፣ ችሎታ፣ እውቀት ተብለው ለእሱ ባህሪያት እንደሚሰጡትም ደግሞ ሁለተኛው ብርሃንም ደግሞ ለእሱ ይሰጠዋል አለ። ብርሃን አለው ደግሞ ተብሎ ልክ ባህሪው ልክ እንደ አሁን አላህ እጅ አለው እግር አለው ብለው ያምናሉ። ያ እጁና እግሩ ባህሪው ነው ብለው ያምናሉ። ልክ እንደሱም ደግሞ ብርሃን የተባለ ባህሪ አለው ብለው ይናገራሉ።
Okay, attributed to his countenance and sometimes to his entity or ذات፣ ልክ ለዛ ለአካሉ ብርሃን እንዳለው ደግሞ ይነገራል አለ። The former is the attribution of the light to his countenance, such as saying, "I seek refuge in the light of your countenance"፣ በፊትህ ብርሃን እጠበቃለሁ ብላችሁ ብለን ለምሳሌ እንናገራለን አለ። And saying, "The light of heaven and the earth is from the light of the countenance"፣ የሰማይና የምድር ብርሃን ከአላህ ብርሃን የተገኙት ከአላህ ብርሃን ነው፣ በአላህ ብርሃን በአላህ ፊት ግርማ ሞገስ አማካኝነት ነው የሚልም አለ አለ። The latter is the attribution of to his entity, like he saying ይልና ሱራ 3969ን "And the earth will shine with the light of the Lord"፣ ምድር ካላህ ብርሃን የተነሳ ታበራለች የሚል አለ ይልና ሶስተኛውን ላንብብላችሁ። The third type is his light as attributed to the heaven and the earth፣ ልክ ሰማይና ምድርን አበራ ተብሎ እንደሚነገርለት ለእሱም እንደዛው ይባልለታል አለ። ለማ ልክ ሰማይና ምድርን አበራ ከእሱ ብርሃን የተነሳ ነው የሚያበሩት ተብለው ይነገርላቸዋል አለ። እሺ አራተኛው ብርሃንስ? አራተኛው ብርሃን የዛሬው ርዕሳችን ማለት ነው። The fourth type is he saying his veil is light፣ ግርዶሹ ወይም ደግሞ ሂጃቡ ምንድን ነው? ብርሃን ነው የሚለው ደግሞ አራተኛው ነው። Look, as regard the light with which Allah veiled himself፣ አላህ ራሱን ስለሸፈነበት ብርሃን ወይም ስለ ሂጃቡ አለ፣ it is called light and fire፣ ብርሃንና እሳት ተብሏል። As mentioned in the authentic hadith narrated by አቡ ሙሳ፣ አቡ ሙሳ በታማኝ ሀዲሱ እንደተረከው ይላል። ምን ብሎ? His veil is light or fire፣ ሂጃቡ የጋረደው ማለት ነው ብርሃን ወይም ደግሞ እሳት ነው ብሎ ይናገራል። This fire is light፣ ይህ እሳት ብርሃን ነው። Which is the one in which Allah spoke to Musa, which is the pure fire that shine but does not burn። ልክ ይሄ አላህ ሙሳን በእሳት ሆኖ እንዳናገረበት እሳቱ ምንድን ነው አለ፣ በቡሽ ውስጥ ሆኖ በእጽዋት ውስጥ ሆኖ እጽዋቱን አላቃጠለውም፣ ነገር ግን ይታይ ነበር አለ። አሁን እዚህ ጋር የሚታይ ከሆነ በአላህና በእኛ መካከል ያለው ሂጃብ ይታያል። እኛ ማየት እንችላለን፣ grasp ማድረግ እንችላለን። ያ እኛ በአይናችን ማየት የምንችለው ብርሃን አላህን ጋርዶታል። ብርሃኑን አሳልፈን ግን አላህን ማየት አንችልም። እኛ ብርሃኑን አናየውም አሁን። ስለዚህ በእኛና በአላህ መካከል ግርዶሽ የተደረገው ለምንድን ነው? አላህ እንዳያጠፋን ነው እንጂ እኛ እንዳናየው አይደለም። እኛ እንዳናየው አይደለም፣ አላህ እንዳያጠፋን ያስቀመጠው ያንን ግርዶሽ ማለት ነው። ስለ እነዚህ አራት light ኦች ተቀምጧል፣ ሊቃውንቶቹ አስቀምጠውታል።
ለዛም ነው እንትናን ሙሐመድ በሌሊት ጉዞ ላይ አላህን አይተሃል ወይ ሲባል እንዴት አየዋለሁ ብርሃን ነው ያለው። ብርሃኑ አላህን አሳልፎ ማየት ስለማያስችል ነው የሚል በኢብን አባስ ጋም የመጣ ደግሞ አይቶታል የሚል አለ። Actually አይሻ ደግሞ አላየውም ትላለች። እሱ በ scholar ኦቻቸው debate አለበት፣ ግን ብርሃን ነው ብሎ ደግሞ ተናግሯል። እሱም ደግሞ ሌላ እንትን ይሆናል ማለት ነው። ቃልና ሀሊማ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እንዴት ናችሁ?
አለን ይመስገነው። ሀሊማ ሰላም ነው? አለን። እንዴት ነው የምትረጂው አንቺ ይሄንን?
አይ፣ ይሄ ነገር ለእኔ ብዙም ግልጽ አልሆነልኝም፣ ግን አላህ ሁሉን ተመልካች እና ሁሉን ሰሚ እንደሆነ በቁርአን ላይ ተቀምጦልናል። ግን እዚህ ጋር ብዙም ግልጽ አልሆነልኝም እና ማብራራት ይከብዳል።
Okay፣ ማየት እኮ አሁን ምንድነው እሱ የሚያጠፋው እይታው ነው ወይንስ ግርማ ሞገሱ ነው? ምክንያቱም እይታው ወይንም ደግሞ አይኑን ለምንድን ነው እናንተ ፊቱ ላይ ነው ብላችሁ እንድታስቡ ያደረጋችሁ?
እፎይ ከኔ ጋር እንቀጥል።
ችግሩ እሱ ነው። በነገራችን ላይ
ሀሊማም አያትም አሁን የተረዳሁት ምንድነው እሱ ቁርአን ላይ ያያል የሚል አለ። ስለዚህ ተተሸፈነ ደግሞ አያይም የሚል interpretation ውስጥ ገባችሁና ስለዚህ አይ እንደዚህ ነው ወደሚል ገባችሁ። አይኑን ለምንድን ነው ፊቱ ላይ ነው ያለው ብላችሁ የተረዳችሁት?
እኛ አይኑ ፊቱ ላይ ነው እዛ ላይ ነው ሳይሆን፣ ግን አላህ ሱብሃነሁ ወተዓላ ግልጽ እኮ ነው። እኔ አሁን ለምሳሌ አላህ ሱብሃነሁ ወተዓላ እና በእኛ መካከል ሂጃብ አለ ማለትም ግርዶሽ አለ የሚለውን እኔ አልክድም። አለ። አሁንም ባይኖር ኖሮ ፈጣሪን እናየው ነበረ ብዬ አምናለሁ።
Okay፣ በእኛ መካከል ስትይ በዚህ በሰባተኛ በአንደኛ ሰማይና በሰባተኛ፣ I mean በአንደኛ ሰማይና በዚህ መካከል ነው ያለው ግርዶሹ?
አይደለም፣ በፈጣሪና በሰው መካከል ግርዶሽ አለ። በሰባተኛ
የቱ ጋር ነው ያለው ግርዶሹ? Light ኡ የቱ ጋር ነው ያለው?
ማለትም ፈጣሪ ራሱን ከልሏል ማለት ነው።
ያ light ኡ የቱ ጋር ነው ያለው? Light ኡ የቱ ጋር ነው ያለው?
የምን light?
አላህን የጋረደው light።
አላህን የጋረደው የት አለ? ግልጽ አይደለም የት እንዳለ። ማለት በእኛና በሱ መካከል ግርዶሽ አለ ነው የሚለው። እዚህ ቦታ አለ፣ እዚያ ቦታ ግን ጥያቄህን ግልጽ አድርገው እስኪ እፎይ፣ ጥያቄህን ለራሱ ግልጽ አድርገው እዚህ ላይ።
አይልም።
እኮ ጥያቄህን ግልጽ አድርግልኝ። ሐዲሱ ላይ ቁምና ጥያቄህን ግልጽ አድርግልኝ።
የጋረደ light መታየት ይችላል ወይስ አይችልም? ሀያት?
አይችልም።
አይችልም።
ይችላል አይችልም? አዎ።
የት ነው ያለው? እሺ ያ light?
አሁን ጥያቄ የት ነው ያለው? ምንድን ነው? እዛ ላይ ነው ጥያቄ። አሁን ለምሳሌ ሀዲሱ ቆይ ቆይ እዛው ሀዲሱ ላይ ቁምና ጠይቀኝ። ማለት የሆነ ሀዲሱን ለቀን የምናወራ ከሆነ ሌላ ማለት የሆነ
ሀዲሱን እኮ distort አደረግሽው። ፊቱን የሸፈነው ሀዲስ እያለ በእኛ መካከል ትያለሽ። እኛ መካከል ያለው አንደኛ ሰማይና እኛ ነን ያለ ነው።
አዎ፣ አላህ ራሱን ሸፍኗል፣ ችግር የለውም። እኛ እንዳናየው ሸፍኗል። Okay፣ ብናየው ኖሮ ለምን ስለምንጠፋ ፍጥረቱ እንዳይጠፋ።
ቆይ ይቅርታ።
ሀያት።
እስቲ ሀያት፣ አላህ ከሰባቱ ሰማይ ከአርሹ በላይ ካለ እኛ እንዳናየው በመካከል ብርሃን የሚያደርገው አብድ ነው። ይቅርታ አድርግልኝ። ምክንያቱም ያለው ከሰባቱ
እኮ ራሱን ከገለጠ ማለት ነው ማየት እንችላለን። ማለት አላህ የሚወሰን ስላልሆነ ማለት
ራሱን ገለጠ እንበል እስቲ ሀያት፣ ራሱን ገለጠ አርሽ ላይ ሆኖ እንዴት ነው የምናየው?
ማየት እንችላለን።
አርሹን እያየሽ ነው?
ለምን ፈጣሪ እንደ ፍጥር አሁን አንተ ፈጣሪን እንደ ራስ
አርሹን እያየሽ ነው? አርሹን እያየሽው ነው?
ነው የምታየው?
አይደለም። አንተ ፈጣሪን እንደ ፍጡር እያሰብክ ነው። ለምን ቢባል እያየሁ አይደለም።
አርሹን እያየሽ ነው ወይ? ፍጡር እንደ ቆይ፣ ፍጡር አድርጌ ያሰብኩት።
አርሽ ፍጡር ነው።
ቆይ፣ አርሹ በጣም ግዙፍ ነው። አርሹ ፍጡር ነው አይደለ? አርሹን ማየት ያልቻልኩ አካል፣ ውሃውንም ማየት ያልቻልኩ አካል፣ ከአርሹ በታች ውሃው አለ። ከዛ መላይኮቹ አሉ የተሸከሙት አርሹን። አርሹን አላየሁም። አላህ ደግሞ ከአርሹ በላይ ነው። ፍጡር የሆኑትንስ መቻየውና ነው? እንዴት ነው እንደ ፍጡር አታድርገው ይታያል ተተገለጠ የምትይኝ?
ያ አሁን እፎይ ችግር እሱ ነው። ለምን እንደሆነ ታውቃለህ? አርሽም ፍጡር ነው፣ ሰባቱ ሰማይም ፍጡር ነው፣ መላእክትም ፍጡር ናቸው። ስለዚህ አንተ ፈጣሪ ውስን እያረከው ነው። ፈጣሪ ራሱን ከገለጠ አሁን ለምሳሌ ይሄው ሀዲስ እኮ እየተናገረ ነው። ራሱን ቢገልጥላችሁ አላህ ሱብሓነሁ ወተዓላ ሂጃቡን ቢገልጥ፣ ሂጃቡን ከገለጠ ማለት ፊቱን እናየዋለን፣ ራሱን ማንነቱን እናየዋለን። ፊቱን ብቻ ሳይሆን ራሱ የአላህን ማንነት እናየዋለን ማለት ነው።
እናየዋለን አይደለም የሚለው ሀያት።
Okay፣ ለፍጥረታት ቢገልጥ በቃ
ቆይ፣ እናየዋለን አይደለም የሚለው።
ላስተካክልና ላውራ።
ያጠፋል ነው የሚለው። ማጥፋትና ማየት ይለያያሉ።
Okay፣ አስተካክዬ ላውራ ማለት ነው። ፈጣሪ ራሱን ቢገልጥ ፍጥረቱን በሙሉ እያጠፋል ማለት ነው። የምን የፊቱ ግን
አይልም። አይልም፣ አይልም።
እንዴ ያው ፊቱን ቢገልጥ ራሱ የፊቱ ግርማ እሺ፣ ያው እንደማይል ነው።
አይልም። አይልም። አይልም።
እሺ።
አይልም። ሂጃቡን ከፊቱ ላይ ቢያነሳ ነው።
ሂጃቡን ከፊቱ ላይ ቢያነሳ ሳይሆን አላህ ሱብሓነሁ ወተዓላ ሂጃቡ ምንድነው? ኑር ነው አለ አይደለ? ስለዚህ ያን የፊቱ
እሺ እንመለስ። እሺ።
Okay፣ ሐዲሱ ላይ
ፊቱ ላይ ያለው ኑር ፊቱ ላይ ያለው ኑር ሀዲሱ ላይ አድርገው። ፊቱ ላይ ያለው ኑር ፊቱ ነው።
ፊቱ ላይ ያለው ግርማው ነው፣ ያላህ መጋረጃ ነው። ፊቱ ላይ ያለው ኑር።
አንዱ ምረጭ። ፊቱ ላይ ያለው ኑር ሂጃቡ ነው።
ፊቱ ላይ ሂጃብ የለም። ምንድነው? መጋረጃ።
ጎበዝ።
እንዴት ነው
እሺ ፊቱ ራሱ ኑር ነው አይደለ?
አዎ።
ፊቱ ኑር ነው። ሂጃቡስ?
ሂጃቡም ኑር ነው።
Okay፣ ሁለቱም ብርሃን ናቸው አይደለ? ሁለቱም ያሉ ዛት አላቸው አይደለ?
ዛት ማለት?
ሁለቱም አሉ፣ በቃ exist የሚያደርጉ ናቸው።
Okay፣ አላህ አዎ ራሱ ብርሃን ስለሆነ አዎ ብርሃኑ አላህ exist ያደርጋል።
Okay፣ ሂጃቡስ exist ያደርጋል ወይንስ አያደርግም?
ምን ማለት ነው? ሂጃቡ exist
ልክ አላህ exist ያደርጋል፣ አላህ ብርሃን ነው፣ አዎ exist ያደርጋል ብለሽ እንደተናገርሽው ሂጃቡስ exist ያደርጋል አያደርግም?
Okay፣ ያደርጋል።
መልካም።
ሂጃቡና ሂጃቡ አለ፣ አላህ አለ። ሁለቱም ብርሃን ብርሃን ተብለዋል።
አዎ።
አንድ ናቸው። አንድ ነው ወይንስ ሁለት ናቸው?
ለምን አላህ ምሳሌ ሂጃቡ አላህ አይደለም፣ የተለያየ እኮ ነው። አላህ ሱብሓነሁ ወተዓላ ኑር ነው አላህ
አላህ ሂጃቡ አይደለም። እሺ ተስማማን። አላህ ሂጃቡ አይደለም፣ ሂጃቡ አላህ አይደለም።
አዎ።
መልካም። ያ ሂጃቡ ከአላህ ጋር የጋረደው ከፍጥረታት ሁሉ ጋርዶታል አይደለ?
አዎ፣ ፍጥረታት እንዳያጠፋ አላህ ጋርዷል። አዎ።
መልካም። ያ ሂጃቡ ከአርሽ በላይ ነው የሚሆነው አይደለ?
ከአርሽ በላይ ነው እዚህ ጋር ነው የሚል ነገር የለም። ስለዚህ
ምክንያቱም አርሽ ፍጡር ነው። ምክንያቱም አርሽ ፍጡር ነው። አርሽን መጋረድ አለበት አይደለ?
አርሽ ቆይ እፎይ፣ ፍጥረታት ማለት ሁሉም ፍጥረት ከአላህ አላህ ጋርዷል። ለምን ሁሉንም ፍጥረት ጋርዷል?
ቆይ።
እንዳይጠፉ ማለት ነው።
አሁን እኛ አላህ ፊት ላይ ያለውን እንትን እያወራን ስለሆነ
No, no, no፣ ፊት ላይ አለ አይልም እፎይ።
ቆይ ቆይ ቆይ፣ ምኑን ነው የተሸፈነው? ስለ ባቱ የተሸፈነው ሂጃብ እንዳለ እናውቃለን። እያወራን ያለነው ስለ ባቱ ሂጃብ አይደለም።
አይ ተው ተው፣ ችግር የለውም።
በደንብ አስተውይ። ቆይ፣ አይ ለምን አልሽ? ለምን አልሽ? ቂያማ ቀን
አሁን ለምሳሌ ማለት ነው።
ቆይ፣ ያ ማለት የባቱን ገልጦ ሲያሳያችኋል እንትን የምትሉት።
ባቱን ገልጦ ያሳያ የት ላይ ነው እንደዛ ባቱን ገልጦላችሁ የምሰግዱለት የሚለው?
Okay፣ እሱን አታውቂውም ነው ወን ብለሽ ጊዜ ለመግደል?
አይደለም። ባት በሚገለጽበት ቀን የሚለው ከሆነ እፎይ ግልጽ አይደለም የማ ባት እንደሆነ። ማለት የአረብኛ ቋንቋ ላይ ባት የሚለው ሳቅ የሚለው ነገር በብዙ ነገር ስለሚመጣ።
በደንብ ግልጽ ነው። ላሳይሻ። አንድ አዲሱን ትከፍትልናለህ ክርስቲያን። ሁሉም ግልጽ አይደለም።
ግድ የለህም። No, no፣ እንትን እዚሁ ላይ ብቻ እናውራ።
ሀያት በጣም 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 ዛሬ
ምክንያቱም ሙስሊሞች ሌላ ጌታ አላቸው፣ ሌላ አምላክ አላቸው የሚሰግዱለት ማለት ነው። እናመሰግናለን። አናቅህም አናመልክም ካላችሁት ወዲያ ባቱ እንትን ቢላችሁ ሌላ አምላክ ካላችሁ እናያለን። ምክንያቱም አላህ ላይ ነው የተሸፈነው፣ ሽፋኑ ያለው አላህ ላይ ነው። ወደ እንትን አታምጡት።
ቆይ፣ ኧረ ሌላም ሀዲስ እናሳያታለን። የቂያማ ቀን ስትገቡ ከባቱ ቀጥሎ ደግሞ ገነት ከገባችሁ በኋላ ምን እንደምታዩ እናያለን። ጌታችንን ከማየት በላይ የተወደደ ነገር የለም ትላላችሁ። ያን ጊዜ የምታዩት እንዴት ነው?
በገነት ውስጥ ራሱ ደግሞ የሚገልጠው እሱን ነው። ትክክል። Thank you።
እሱን ላመጣላት ነበር። Next መጀመሪያን ቀደምከኝ አንተ። Okay እሺ፣ የመጀመሪያ ባቱ የሚገልጠው እንግዲህ ምን እንደሆነ ትነግሪናለሽ። አሁን አላህን የሸፈነው ብርሃን ነው ብለሽ ማታምኚ ከሆነ፣ አላህ የተሸፈነው በብርሃን ነው ብለሽ ማታምኚ ከሆነ እዚህ ጋር የገለጠው ምንድን ነው? እናንብበው። በቂያማ ቀን let every nation follow what they used to worship፣ ሁሉም ሰዎች የሚያመልኩትን ይከተሉ ይባላሉ ይላል። And now we are waiting for our Lord፣ ሙስሊሞች ደግሞ ጌታችንን እንጠብቅ ይባባላሉ። Then the Almighty will come to them in the shape other than the one which they saw the first time። ከዛ በኋላ አላህ ማለት ነው ሙስሊሞች መጀመሪያ ባዩት ቅርጽ በተለየ ሆኖ ይመጣላቸዋል ይላል። And he will say, "I am your Lord"፣ እኔ ጌታችሁ ነኝ ይላቸዋል። And they will say, "You are not our Lord"፣ አይ አንተ ጌታችን አይደለም ይሉታል። And none will speak to him but the prophet, and then it will be said to them፣ ነቢያቶች ብቻ ያናግሩታል፣ ሌሎች አያናግሩትም፣ ነቢያቶች ብቻ ያናግሩታል ይላል። ከዛ በኋላ ምን ይላሉ ይባላሉ? Do you know any sign by which you can recognize him? አላህን የምትለዩበት አንዳች ምልክት ይኖር ይሆን ተብለው ይጠየቃሉ። They will say the shin፣ ባቱን ነው የምናውቀው ይላሉ። And so Allah will then uncover his shin፣ አላህ ምን ይላል? ባቱን ይገልጣል። Whereupon every believer will prostrate before him and there will remain those who used to prostrate before him just። ከዛ በኋላ ሁሉም አማኞች ይሰግዱለታል ይላል። ስለዚህ የምትሰግዱለት ራሱ ባቱን ገልጦ ካሳያችሁ በኋላ ነው ማለት ነው። እንግዲህ maybe አላህ እጅ እግር አለው ብለሽ የምታምኚ ከሆነ ብዙ የሙስሊም ሼኮች የተናገሩት አለ። እሱንም ቪዲዮ የምትፈልጊ ከሆነ እናስደምጥሽ። የማን ባት እንደሆነ ግልጽ አይደለም።
ምን እንደሆነ ታውቃለህ? እኔ ይሄ በሌላ መልኩ ነው የምረዳው እና ግን ቅድሙ ላይ እንመለስ please።
Okay፣ ወደ ሀባሽ ገባሽ ማለት ነው። Thank you። አንቺ የቁርአኑን ክፍል ከሆነ ሀዲሱ ግልጽ ነው። የማን ነው ድምፅ ይሰማኝ? አቤት፣ ግልጽ ነው እንትኑ Anyways ልጅ ሙባ okay፣ አንተስ ምን ትለናለህ?
እኔ ጥያቄ አለኝ ብዬ እኮ ነው እንትን ሲንጨርስ በኋላ ትጠይቀኛለህ ብላኝ ነው ዝም ያልኩት።
እሺ ትቀጥላለህ። ክርስቲያን ቀጥል፣ አንተ እንትኗን ቀጥል። ገነት ውስጥ ያለችዋን part አሳያት።
Yeah, okay። እንግዲህ ጀነት የት እንዳለ መቼም ቆይ አንዴ
ጥያቄ መልስልኛ የኔው።
እሺ ትጠይቃለህ።
ትቀጥላለህ። ያው ጀነት ያለው የት እንደሆነ መቼም ታውቂያለሽ አይደል? ሀያት መቼም በዚህ ከሰባቱ ሰማያት በላይ ነው ብላችሁ ነው የምታምኑት አይደል? ስለዚህ አላህ ገነት ውስጥ ከገቡ በኋላ ሙስሊሞችን እንደዚህ ይላቸዋል። Okay፣ ሌላ የምሰጣችሁ ወይም ደግሞ እንዳደርግላችሁ የምትፈልጉት ነገር አለን ብሎ ይጠይቃቸዋል አላህ በገነት ማለት ነው። ጀነት ላይ አይ አንተ ከገነት አወጥተህ ወደ ከሲኦል አወጥተህ ወደ ገነት አስገብተህን የለምን ይሉታል። ከዛ በኋላ ምንድነው አዲስ ነገር ያሳያቸዋል። እሱ ምንድነው? The veil will then be removed። ከዛ በኋላ ሂጃቡ ይገለጣል። They will look at God's face። ከዛ በኋላ የአላህን ፊት ያዩታል። ልክ veil ኡን ሲገልጥ ፊቱ መመልከት ይጀምራሉ።
አሁን እኔ ቃልን እያየዋት እንዳለው ነኩት ማለት ነው። ቃልን ልክ አሁን ሂጃቧን ገለጥ ስታደርግ በደንብ አያታለሁ። Actually ሀያትም ለካ ፀጉሯ አይታየኝም ተሸፍኗል።
አይታይም፣ ወደኋላ ነው የዞረው። አላህ ሱብሃነሁ ወተዓላ አሁን ከኛ እንትን ያለ ነው ማለትም እኛ ማየት አንችልም። እሱን እንደ ሀዲሱ ላይ እንዳለው
አይ ገነት ውስጥ እኮ ያወራቸዋል። ገነት ውስጥ ያወራቸው አላህ ነው አይደለም?
ገነት ውስጥ አዎ፣ አላህ ሱብሃነሁ ወተዓላ ራሱን ግን ሂጃቡን ይገልጻል ሲባል አሁን አንተ እፎ እያሰብኩ የሆነ ቤታችሁ መጋረጃ አለ፣ ያንን ገፋፋ አድርጎ ከዛ እንደዛ ነው የመሰለህ።
ችግር የለውም።
እንደዛ
እሱን የሸፈነው ግን እሱን የሸፈነው ብርሃን የሆነ ሂጃብ አለው።
ብርሃን አለ፣ ብርሃን አለ፣ ግን በእኛና በሱ መካከል ግን አንተ እንደምትለው ጨርቅ ወይ የሆነ ነገር አይደለም።
ጎበዝ ጎበዝ። ቆይ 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 ቆይ፣ ሲያወራቸው የነበረው አላህ ነው አይደለም?
አረ ሌላ፣ ይሄ ደግሞ ሌላ ርዕስ ነው። እኔ በጣም ደክሞኛል። ይሄን ደግሞ ርዕሱን ለነገ አድርገው እንዴ።
ምንም ሌላ አይደለም። ራሱ ላይ እኮ ነው እያወራን ያለ ነው።
No, no, no፣ ይሄ ሌላ ርዕስ ነው። እሺ መጨረሻ ጥያቄ መጠየቅ እችላለሁ ከመውጣት በፊት?
እንደማይሆንልሽ ገብቶሻል። እንደማይሆን ገብቶሻል ማለት
No No፣ ማለት ይሄ ደግሞ ይሄን ያህል ደክሜ ሌላ ርዕስ ደግሞ no።
No፣ ስለ ሂጃብ እኮ ነው እያወራን ያለ ነው። ፊቱ ላይ ስላለው ሂጃብ።
እንትንም ማሳያታ የሚጎተት መሆኑን ከፈለገች ደግሞ የሚያዝ ብርሃን ሳይሆን ጨርቅ መሆኑን እናሳይሽ
ማለት
ካስፈለገ የሚጎተት ነው ሂጃቡ ደግሞ ባይዘው።
የሚጎተት ማለት?
ይጎተታል። ብርሃን አይጎተትም መቼም፣ የሚጎተት ነው አይደለ? የሚጎተት ነገር ታውቂያለሽ፣ አካል ያለው physical የሚያዝ ነገር ነው ማለት ነው።
ብርሃኑ የሚጎተት ነው ይላል።
እሱ ሂጃቡ።
እኮ ሂጃቡ የሚጎተት ነው ይላል። Okay፣ የት አለ? እሺ አሳይ። ማለት ሀዲሱን ላይ ያዘው ዝም ብዬ አሁን ጥያቄ መጠየቅ ከቻልኩኝ ጠይቄ እወጣለሁ።
ኢብን ከቲር ላይ አለ። በዛውም ሀዲሱን ታስታውሰዋለህ? እፎይ 47:22 ላይ ያለው የአላህ ማህፀን ተነስታ ልብሱን ትጎትታለች።
የእንትኗ የማህፀን ጎትታውን ነው። Yeah.
እሺ ሀዲሱን እስከሚያወጣ ድረስ ግን ማህፀን የሚጎተት ነገር ነው።
ኧረ የምትጎትት ነች።
ያ መሐመድ እኮ ስራ መምጣት መናገር የሚችል አድርጎታል። ማይጎትት ነገር የለም። ድንጋይ መናገር መሄድ፣ አይን፣ ምላስ እንዳለው
ያ እንትን ነው የሚለው ማለት እዝነት ነው የሚለው።
ቆይ፣ አይ እዝነት አንቺ ብለሽ ነው የተተረጎምሽው። ስራሽ ራሱ ጆሮሽ መናገር ይችላል። አፍሽ፣ እያንዳንድ ብልታችን ራሱ እንደዛ አድርጎ መናገር መምጣት እንደሚችል ስለተናገረ መሐመድ ብዙ matter አያደርግም።
አዎ ግን ይሄ ሌላ ነው point ኡ። ችግር የለውም። እፎይ መጠየቅ እችላለሁ ከጨረሳችሁ።
Maybe እንኛው ሀዲሱ
በቃ ይሄን ሀዲሱን አውጥተዋለሁ።
ይውጣ ወይስ እሺ፣ ቀጥይ፣ በቃ ቀጥይ።
ችግር የለውም።
እሺ።
አይ ከጨረሳችሁ ማለት ነው።
Quranx.com ላይ
እናንተ ከጨረሳችሁ እጠይቃለሁ።
አይ ማየት አለብሽ።
Okay፣ እንጨርስ አይደል? እሺ፣ አንዴ እንትን በልና ቀጥል። እሺ።
አይ ቢኒ ስላለኝ ነው መጽሐፉና ሀዲሱን ስላስታወስኩ ነው።
አይ መክፈት እንትኑ ይቻላል። የሚጎተተው ብርሃኑ ነው ወይንስ? እሺ ምንድን ነው ዝምድና ነው ብለሽ ነው የምትፈቺው አንቺ?
ዝምድና ነው የሚለው ማለት ስለ ዝምድና መቁረጥና ለመቁረጥ ነው የሚያወራውና።
ስለ ብርሃን የሚያወራ ነገር አይደለም። እኔ አላውቅም። እንግሊዘኛው ትርጉም ላይ ስህተት ያለበት ይመስለኛል።
አይ፣ ራህም የሚለው actually ማህፀን ይውላል። ለማህፀን ዝምድና ቀሪብ ነው በአረብኛ አይደል? ቀሪብ ነው እንደዛ ነገር ነው።
ራሂም የሚል አለ ቁርአን ላይ። ማለት ይሄ ምሳሌ ረሂም የሚለው ሁለት ፍቻ አለው። ገባ? አንድ በአንድ ብቻ አይደለም እና የመጣበት እዛ ላይ ነው።
አይ ማህፀን ምንድን ነው እሱ? ማህፀን ምንድን ነው የሚባለው?
ሁለቱም እንደዛ ነው። ሁለቱም አንድ
ማህፀን ምንድን ነው እሱ? ማህፀን በአረብኛ ምንድን ነው?
ማህፀንም ራሂም ነው የሚባለው፣ የኛውም ዝምድናም ራሂም ነው የሚባለው።
ጎበዝ ጎበዝ። ስለዚህ ቆይ አንዴ እሺ፣ ዝምድናም ረሂም እንትናም ደግሞ ዝምድናም ረሂም ማህፀንም ረሂም ይባላል ነው ያልሽን?
ግን እንዳውዱ ነው የሚፈታው። አዎ።
Okay፣ ቀሪብስ?
ቀሪብ ደግሞ ቅርብ ማለት የቅርብ ሰው ማለት ነው።
ያ ዘመድ ማለት ነው። ስለዚህ ለምንድን ነው ታዲያ እሱን እያለ የማህፀንን ስም የምትነጥቁት?
ማለት አረብኛ ቋንቋ ላይ ነው። ምሳሌ አሁን ለምሳሌ ማለት ነው አረብኛ ቋንቋ ላይ አንዱ እንትን አንዱ ምንድን ነው አንዱ ቃል የሆነ የተለያየ ትርጉም ይኖረዋል ማለት ነው። ስለዚህ
Okay፣ እንደዛ ከሆነ ደግሞ ከአንቺ የተሻሉት አረብኛውን የሚያውቁ ማህፀን ብለው ተርጉመውታል።
ተሳስተዋል እያልኩ እኮ ነው። ለምን እንዳውዱ ነው የምንፈተው?
እኮ ከአንቺ የሚያውቁት ለምን ከአንቺ የተሻለ የሚያውቁት ማህፀን ብለው ተርጉመውታል።
ከላይ ጀምረን ተሳስተዋል።
አ? ተሳስተዋል ለምን ትያለሽ? አንቺ ተሳስተሸዋል እንጂ ከአንቺ የተሻሉት scholar ኦቹ ዶክተር የተባሉት የዲን የእንትን አስተማሪ የሆኑት ማህፀን ብለው ነው የተረጎሙት።
አይ እኔ አልተሳሳትኩም። ተሳስተዋል።
ስለዚህ ለምንድን ነው ታዲያ አንቺን ዋና ሀዲስ ተርጓሚ ምናምን የማያደርጉሽ? የዲን መሪ ምናምን ለምን አያደርጉሽም?
ኢንሻአላህ በቅርቡ የመጅልስ መሪ ነው የምሆነው ታያለህ።
ሴት መሪ መሆን አችልም ብሏል መሐመድ። By the way ዘመድ የሚሽከረከር አይደለም፣ ልብ በይ። እንደ ጎማ ቅርጽ ያላት እየተሽከረከረች ነው።
ኧረ አይልም እንደዛ።
ታላቅሽ ሙፈሲር ኢብን ከሲር ብሎታል።
ይበል ሀዲሱን እንደዛ የሚል ስላላገኘሁበት ማንም ቢል እኔ ግድ የለኝም።
እንደዚህ ድቡልቡል ያላት ነች፣ እየተሽከረከረች ትመጣለች ብሏል።
አይደለም።
Rotate እያደረገች ትመጣለች። ዘመድ እንደዚህ ድቡልቡል ሆና እየተሽከረከረች ዘመድ ትመጣለች።
እስኪ በቃ ሀዲሱ ይከፈት።
ወይስ ማህፀን ነኝ እንደዚህ እየተሽከረከረ የሚመጣው?
እኔ አሁን ላወራ አልፈለግኩም ነበረ። ከፈለገ ግን ይከፈት።
87 ክፈትለት ቡካሪ። ለማንኛውም ዘመድም አልሽው ማህፀንም ልብሱ ይጎትታል ነው ዋናው ዓላማችን። ትጎትታለች ይላል።
ግን ልብስ የሚል ነገር የለውም እንጂ ጭራሽ።
ለማንኛውም እሱ
እሺ ምኑን ነው የምጎትተው?
አንተ ይጎትታል የሚል ነገር ነው ያላየሁበት። ማለት ብዙ ጊዜ ሲሉ ሰምቼ እየደጋግሜ እያየሁት ነበርና እኔ አላውቅም። ምናልባት ሀዲስ ተሳስቼ እንደሆነ አላውቅም። እስኪ እንየው ለማንኛውም።
እሺ ክፈትላት ክርስቲያን።
ቀኝ
57 ቆይ 57 89 መሰለኝ።
50
ራሂም ራሂም ማህፀን በሚል ይመጣል።
59 87።
59 87፣ 59 87። እሺ ያ እንደ እንትንም እየተሽከረከረ ይመጣል ይላል ኢብን ከሲር። አርሹ ላይም ነው የተጣበቀው ብሎ የሚናገር አለ።
ያ ዝምድና እዛ ተጣብቆ ነው ያለው አርሽ ላይ።
Okay እሺ፣ አቡ ሁሬራ እንደተረከው ነብዩ እንደዚህ ያለ ይላል።
ላይ አድርግልኝና እንግሊዘኛው ስላለበት።
እሺ፣ scholar ኣችን ትያለሽ፣ ቀጥይ።
አረብኛ ካለች
ችግር የለውም። እሺ።
ተውቢን እሺ፣ እንደዚህ ይላል። Okay፣ النبي صلى الله عليه وسلم መልእክተኛው ምን አሉ? قال إن الله خلق الخلق አላህ سبحانه وتعالى ፍጥረታትን ፈጠረ። حتى إذا فرغ من خلقه አላህ سبحانه وتعالى ፍጥረታትን ፈጥሮ ከጨረሰ በኋላ قالت الرحم ረሂም ምን አለች? ዝምድና። በነገራችን ላይ ረሂምም አላህ سبحانه وتعالى እዝነት የሚባለውንም ፈጥሯል። በሌላ ሀዲስ ላይ ማለት ነው። قالت الرحم የተፈጠረች ነገር ናት። አላህ ፈጥሮ 99ኙን እሱ ጋር አስቀምጧል። አንዱን ወደ ምድር እንደላከ ይናገራል። قالت الرحم ረሂም ምን አለች? ረሂም ማለት ዝምድና መቀጠል ማለት ነው። ግን ይህ ምሳሌ አነጋገር ነው። هذا مقامي ይሄ የኔ መቆሚያ ነው። እስኪ ትንሽ ቀረብ አድርግልኝ። هذا مقام okay። አዎ፣ ከዛ ወረድ ብዬ ላንብብልን ትንሽ ይከብዳል።
ከዛ ምን አላት? قال نعم ما ترضين ምወጅ ይሁንልሽ አላት። أن يصلك ማለት የሚቀጥልሽ አላት። አላህ ሱብሃነሁ ወተዓላ ማን ነው ምንድነው? وأصله እቀጥለዋለሁ አላት። አረብኛው ከበደኝ። የሚቆርጥሽን ደግሞ ቆርጠዋለሁ አላት አላህ ሱብሃነሁ ወተዓላ ማለት ነው። እዚህ ጋር ነው ማለት ዝምድና የሚቀጥልሽን በሰው መሀል ያለን ትስስር፣ በቤተሰብ ያለን መካከል ትስስር እሷ ናት መጀመሪያ የተናገረችው ማለት ነው። የሚቆርጠኝን ቁረጥ፣ የሚቀጥለኝን ቀጥል። ማለትም ዝምድና ሰዎች ቤተሰቡን የሚተውን ሰው ተወው፣ ከዘመድ ጋር ከቤተሰብ ጋር የሚቆራረጥን ሰው አንተም ተወው ነው። Okay፣ ከአላህ ጋር የተነጋገረችው። ከዛስ የሚቀጥለውን ደግሞ ከቤተሰብ ጋር የሚስማማውን ደግሞ አላህ ሱብሃነሁ ወተዓላ አንተ ደግሞ ተስማማው ማለትም አንተ ውደደው ነው። ከዛ አላህ ሱብሃነሁ ወተዓላ ይሁንልሽ አላት። ከዚህ የዘለለ ነገር የሚያወራው ነገር የለም። የሆነ የሚጎትተው ነገር አለ የሚል ነገር የለም።
ያ የሚጎትታት እንዳለ ይሄንን ታላቅ ሙፈሲር ኢብን ከሲር ምን ብሎ አስቀምጧታል? አንዴ ክፈትላት። ሱራ 40 ቁጥር 20 ላይ።
No, no, no፣ አልፈልግም። ሀዲስ ላይ ብቻ ማውራት ፈልገው።
ያ ሀዲስ ጠቅሶ ነው ያስቀመጠው እሱ።
እኮ እኔ ተፍሲር እንትን አለም።
ሀዲስ ጠቅሶ ነው ያስቀመጠው። Grade ነው የሚታየው። ተፍሲር የሚባለው ነገር ሀዲስ የሚባለው ተመሳሳይ ነው። ሁለቱም ወሬ ናቸው። ሁለቱም ከከሌ ከሌ ሰማ የሚባለው።
እኮ እፎይ ቆይ አይደለም፣ አንድ ልንገርህ ሀሳብ።
አዳምጪ። Grade ኣቸው የሚታየው ከዛ በኋላ ሁለቱም ወሬ ናቸው፣ ልዩነት የላቸውም። በደንብ አስተውይ። ሀዲስም ቁርአንም ተፍሲርም ሶስቱም ወሬ ናቸው። ከከሌ ከሌ ሰማ፣ ከከሌ ከሌ ሰማ። That's it። አንብቦ።
Yeah, okay. Verily the womb is attached to the throne። ማህፀን ከአርሹ ጋር ነው የተጣበቀችው። And connecting its tie does
አትበል፣ ዝምድና ብለህ ተርጉም።
ማህፀን ነው የሚለው።
እሺ፣ አረብኛ ኢብኑ ከሲር አረብኛው አለ።
Alright በቃ እሺ። አንቺ ለሁለቱም እንደሚሆን እኮ ተስማማል ቃሉ አይደለ?
ስለዚህ እዚህ ጋር ግን የመጣው ወይ በዝምድና
ቆይ ቆይ፣ ማህፀን ሌላ ትርጉም አለው በአረብኛ?
ትርጉም ማለት?
ሌላ እስኪ በአረብኛ ምን ይባላል? ማህፀን በአረብኛ ምንድን ነው?
ሌላ ስም ማለት ነው። ሌላ ስም፣ አዎ፣ ሌላ ስም ብዙ ስም አለው።
ለምሳሌ?
ኧረ በእናትህ እኔ ረስቼዋለሁ፣ ግን አለው፣ የምር እንዳለ አውቃለሁ፣ ግን ረስቼዋለሁ።
ብዙ አለው ብለሽ ረስቼዋለሁ። እኔ ለምሳሌ ለዝምድና ሰጠሁሽ። እኔ ቆይ።
በቃ እሺ፣ ከቁርአን ልስጥልህ እንደዚህ ከዝምድና።
No፣ ለዝምድና ነው የሰጠሁሽ፣ ለማህፀን ነው ያልኩሽ እኮ።
ግን እፎይ ማለት ነው እያወቅህ መከራከሩ ግን ጥሩ ነው ማለት ልብ ማድከም ይሰራል።
ችግር የለውም። እሺ አንዴ እንትና ስላመጣው ነው ቢኒ፣ ሄድበት አንዴ ክርስቲያን።
በቃ እሺ እንትን እያል ዝምድና እያልክ ተርጉም። የምር shame ነው።
ዝምድናማ አንልም። ለሁለቱም ይተረጎማል ያልሽው ማህፀን እንደሆነ ክፍሉ ያሳያል።
ከሆነ ችግር የለውም። በቃ ጨርስና እኔ ጥያቄ ይጠይቅ።
ቆይ፣ ዝምድናም ብንለው ችግር የለውም። ነገር ግን ዝምድና የሚለው በማህፀን ነው የሚቀጠለው ዝምድና። ወንድማችን እህታችን ሀያት።
No, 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 no፣ ማህፀን የሚል ነገር የለም።
ቆይ፣ ዝምድና የሚያስቀጥለው ማህፀን ነው። እንዳትረሽ፣ እንዳትዘነጊ። ስለማስቀጠል ስለሚያወራ ማስቀጠያው መንገድ ማህፀን ነች።
No, አይልም አይልም። እንደዛ ስለማይ ችግር የለም።
ስለማስቀጠል አይደል የሚያወራው? ዝምድና የሚቀጥለው በማህፀን ነው አይደለም? እህታችን ሀያት።
አይደለም።
ይሄን womb የሚለውን search ስታደርጊው ራሱ የሚመጣው ማህፀን ነው ሀያት።
እንግሊዘኛው ስህተት ትርጉም ተሳስቷል። ስለዚህ
አንተ ማህፀን እንደዚህ አይደለም። በእናትህ ይሄ ምንድን ነው የምታመጣበት? አሁን ክፍሉን አንብብ።
ውይ፣ እሺ እንቀጥል ወይ? እሺ ሀያት እንቀጥል። እሺ፣ verily the womb is attached to the throne። እሺ፣ ያ ነገር የተጣበቀው ከአርሹ ጋር ነው። And connecting its ties does not mean dealing evenly with the kinsfolk, but it rather means the one። በቃ ሀዲሱ ላይ ያለውን ያስቀምጠውና the womb will be placed on the day of resurrection curved like a spinning wheel። ምንድነው? ማህፀን በቂያማ ቀን ልክ እንደሚሽከረከር ጎማ ሆና ትቀመጣለች። Speaking with an eloquent fluent tongue፣ በጣም በቃ fluent ተናጋሪ ሆና።
ክርስቲያን አረብኛው ላርግልኝ፣ ችግር የለውም። የኢብኑ ከሲርን አረብኛው ላርግልኝ።
ያው አረብኛ ከላይ ያለልሽ እያነበብሽ አንቺም ቀጥይ።
Okay. ረሂም የውመል ቂያማ አለ። ረሂም ማለት ዝምድና፣ የውመል ቂያማ። ኧረ በቃኝ። ለማንኛውም ስለ ዝምድና ነው የሚያወራው። አንተ እንደምትለው ስለ ማህፀን አያወራም።
ዝምድና እንደዚህ ቅርጽ ያላት እንደዚህ እየተሽከረከረች እንትን የምትል
ግን ሀዲሱ ላይ ማለት ሀዲሱ ላይ ማውራት ብቻ ትችላለህ። ተፍሲር ላይ ግዴታ መሄድ የለብህም እና
ችግር የለም፣ ልጨርሰውና after Allah completed creating the creation፣ ቅድም ያነበብሽው ሀዲስ ማለት ነው። የቡኻሪ ነው ቀጥታ quote ያደረገው። አላህ ፍጥረታትን ፈጥሮ ከጨረሰ በኋላ the womb stood up and pulled at the lower garment of the Most Merciful። ማህፀን ተነስታ የአላህን የውስጠኛውን ልብስ ትጎትታለች። ከዛ ምን ይላል አላህ? Stop that፣ አቁሚ ብሎ ይናገራል። ይሄው አረብኛውም እዚሁ ተቀምጧል። Anyways በቃ።
አሁን አውየሽ ሲጀመር ቅድም እንግሊዘኛው ላይም ሀዲሱ ላይ ዘላለች። Stop ብሎ ያላትን ስታበሳጨው ማለት ነው። አያት ዘላ ነበር እንግሊዘኛውም አለ ሀዲሱ ላይ። እዚህ ላይ ደግሞ እንደምትጎትት ይናገራል። ስለዚህ lower garment የሚለው የታችኛው የልብሱ ክፍል ወይም ደግሞ የቀሚሱ የታችኛው ክፍልም ሊሆን ይችላል። ይጎተታል ይልሻል።
አላህ ልብስ አለው የሚል ነገር የለም። ለምሳሌ ተፍሲር ላይ እኔ አጠናበታለሁ። ዝም ብዬ እንትን ጀጅ ከማድረግ አጥንቼ እናወራበታለን።
ይሻልሻል። እሱ የሚጎተት ልብስ አለው ብቻ። ለማንኛውም the lower
አላህ ማለት ቁርአንና ሐዲስ ላይ አላህ ሱብሓነሁ ወተዓላ ልብስ አለው የሚል ስለሌለ ሌላ ሰው ልብስ አለው ቢል ተቀባይነት የለውም። እሺ ጨርሳችኋል?
ሐዲሱም እኮ ይላል እኮ እንትና ሀያት ጎተተችው እኮ ይላል እኮ ሐዲሱ።
ኧረ የለም ሐዲሱ።
እንዴ ክፈተው ክርስቲያን፣ ምን ሆነሽ ነው ሀያት?
አላየሁም እንደዛ የሚል።
No, no, no፣ ክፈተው ሐዲሱ። ስንት ነበር የከፈትከው?
5982።
4830ን ክፈተው።
እሺ፣ ቡኻሪ 4830። እሺ፣ here we go። እሺ ላንብብልሽ። Okay, the Prophet said፣ ነቢዩ እንደዚህ አለ፣ Allah created his creation and when he had finished it፣ አላህ ፍጥረታትን ፈጥሮ ከጨረሰ በኋላ ይላል፣ the womb got up and caught hold of Allah, whereupon Allah said። ከዛ ማህፀን ተነስታ፣ እንዲያውም እዚህ ጋር የሚለው ደግሞ አላህን ያዘችው ነው የሚለው፣ የአማርኛው እንግሊዝኛው translation ላይ ማለት ነው። ምን ያዘችው? ማህፀን ተነስታ አላህን ያዘችው።
እንግሊዝኛውን ሳይሆን አረብኛውም እንደዛ ነው። ቀጥል።
Okay፣ አላህን ያዘችው ይላል። What is the matter፣ ምንድን ነው ችግሩ ይላል አላህ። On that it said, "I seek refuge with you from who sever the tie of the kin and the kith." ከዛ በኋላ እነዚህ ዝምድናን ከሚያቋርጡ በአንተ እጠለላለሁ፣ በአንተ እከለላለሁ አለችው። ያቺ ማህፀን እያወራች ነው ማለት ነው። ማህፀኗ ስለ ዝምድና እያወራች ነው። በቃ ባጭሩ አላህን ይዛ። I think mute ነህ።
አረብኛውንም አድርግላት። አረብኛውም እንደዛ ነው የሚለው።
Okay እሺ። Yeah, maybe የቅድም እኔ የተናገርኩት ከኢብኑ ከሲር አንጻር ነው። ኢብኑ ከሲር የአላህን garment ይላል፣ ሀዲሱ ደግሞ አላህን ነው የሚለው።
እሺ አረብኛውን መተርጎም ትችላለህ አንተ? አላመንክም እና እንደዛ የሚል ነገር የለም መሰለህ። ወደ አማርኛ መተርጎም ትችላለህ?
ተርጉም፣ አረብኛውን ተርጉምላት ወደ አማርኛ።
Okay፣ እሺ። እስኪ ከዚህ እንጀምርና እስከዚህ copy Gemini።
ልብሱን ጎተተችበት ቢባል ይሻል ነበር። ኢብን ከሲር ትንሽ ለማስታረቅ ሞክሯል።
እሺ okay፣ እሺ፣ እስኪ ከተረጎመው እንየው ምን ይላል? Sorry፣ እሺ፣ አላህ ፍጥረትን ፈጠረ። በፈጠረም ጊዜ ዝምድና ወይም ደግሞ ረሂም፣ ረሂም ነው የሚለው፣ ቆመችና የአላህን ራህማን ወገብ ያዘች። አላህም ምንድን ነው ጉዳይሽ አላት። ይህ በቅንፍ የተጨማመረው ተይሽ።
ግን በነገራችን ላይ እንትን ነው፣ ምሳሌ አነጋገር ነው። ወገብ ምናምን የሚል እያየሁት ነበረ። ምሳሌ አነጋገር ነው። ቀጥል ቀጥል። ምሳሌ አነጋገር ነው። እሺ።
ይቀርብሽ ይሻል ነበር። አየሽ፣ ወገቡ ራሱ ተገለጠ። አይ አያት።
ወገብ መጣ ማለት ነው።
By the way ፈተዋ ሰጥተውበታል። በዚህ ጉዳይ ላይ ፈተዋ ሰጥተውበታል። የአረብኛውን ቃል ወገብ የሚለውን አዎ ወገብ ነው የሚባለው፣ ሌላ ትርጉም የለውም ብለው ተከራክረውበት ምን ላይ ሰጥተውበታል። ወገብ ነው ብለው አልፈውታል። የሆነ ሰዓት ላይ የዛሬ 8 ወር ምናምን 9 ወር አካባቢ ነው I think አንዴ ገብቼበታል ይመስለኛል። ያን አንብቤዋለሁ፣
እኮ ዝምድና የሚባል ነገር የሚያዝ የሚጨበጥ አይደለም። ስለዚህ እንትን ነው፣ ምሳሌ አነጋገር ነው።
ለዛ እኮ ነው። አየሽ አየሽ አያት አያት ለዛ ነው ዝምድና የሚለውን አትጠቀሙት ምንላችሁ ለዛ ነው።
ስለዚህ እኮ ምሳሌ አነጋገር ነው ብለን የምንቀበለው።
ማህፀን ነች አላህን ወገቡን እዛ ልቀቂኝ አትልቀቂኝ የተባባሉ ለዛ ነው።
No, ማህፀን የሚል አይደለም፣ ግን ይህ ምሳሌ አነጋገር ነው ብለን የምንቀበለው። ስለዚህ በምሳሌ አነጋገር ጀጅ ማድረጋቸው። እሺ በቃ ከጨረስክ
እንግዲህ ቃል ቢኒ ተወጣው አይመለከተኝም።
በቃ ችግር የለውም። ከቢኒ ጋር እናወራበታለን በኋላ።
ጠይቃት ሀያትዬ፣ የምጠይቅሽ ምን መሰለሽ፣ ወገቡ አካባቢ ማህፀን ለምንድን ነው የቀረበችው ነው?
ማህፀን አይደለም፣ ዝምድና ናት። ዝምድና ግን ምንድነው? ምሳሌ አነጋገር ነው።
ቆይ ቆይ
ያው ዝምድና ላይ እኮ ከዛ ረሂም ብሎ ቀጥላለህ።
እሺ ሰምቼሻል። የአንቺ
ለጊዜው እስኪ ዝምድና በላትና ተስማማና ዝምድና ለምንድን ነው ያላህን ልቀቂኝ አትልቀቂኝ እስኪ ድረስ የያዘችው?
ይዘው ሳይሆን አይ ልቀቂኝ አትልቀቂኝ የሚል ነገር የለም። ይዘው ሳይሆን ግን ምሳሌያዊ አነጋገር ነው ብለን ነው የምንቀበለው።
ያዘችው
ገባህ? አሁን ለምሳሌ አንተ
አንቺ ምሳሌ ንግግር የሚባል የለም። አንቺ
እንዴ አለ።
አይ ቆይ
አባሽ ሆነሻል ዛሬ ለዛሬ እሺ።
አለ ምሳሌያዊ አነጋገር።
ቆይ ቆይ፣ አንዴ ሀዲሱን ክፈተው እስቲ። አቁሚ ብሎ እኮ ይቆጣታል እኮ፣ እንደዛ አልተባለም እያለች ስለሆነ የዋሻው እንዳይመስል ወላ ይቆጣታል። ረፊ ብሎ እያላት አቁሚ ማለት አለ እንዴ? Look, the prophet said Allah created his creation and when he had finished it፣ ነቢዩ እንደዚህ አለ፣ አላህ ፍጥረትን ፈጠረና ሲጨርስ አለ፣ the womb got up and caught hold of Allah, whereupon Allah said፣ ማህፀን ወይንም ደግሞ womb ተነሳችና አላህን ያዘችው። ከዛ ምን አላት እሱ? "What is the matter on that?" እሱ ምንድን ነው ችግርሽ? ምንድን ነው እሱ ብሎ ጠየቃት ማለት ነው። ስለያዘችው እንደዛ ብሎ ጠየቃት። ሌላኛው ሀዲስ ላይ ደግሞ stop ብሎ ይላታል ማለት ነው። አቁሚ ይላታል። ኢብን ከሲርም እንደዛው ነው የሚለው፣ ረፊ አቁሚ ይላታል ብሎ ይናገራል ማለት ነው። አረብኛውም ላይ አቁሚ መሰለኝ የሚላት። ቀጥል ቢኒ።
ቅድም የሰጠውም ሀዲስ ላይ እንደዛ ነው የሚለው። Stop ብሎ ታበሳጨዋለች እና ሀዲሱ ላይ ለመቁረጥ ሞክሯል። ኢብን ከቲር ደግሞ አምጥቶት አስቀምጦታል። ያም ሆነ ይህ ግን
አሊያሻሽል ሞክሮ ነው። ኢብን ከሲር እኮ ልብሱን ጎተተችበት ያለው ወገቡን ከያዘች አላህ የሚያዝ አካል አለው ወይ የሚለውን ለመሸሽ ነው። ልብሱን ጎተተችበት። Lower part of around እንትኑ አካባቢ መሰለኝ እሱ የሚለው የጎናዱ አካባቢ፣ ከዛ ጎተተች ከስር ያለውን ነው የሚለው። ወገቡን ያዘች ነው የሚለው ፈትዋቸው ላይ የተወሰነ
The Most High
ቀጥል።
እንደዛ ብሎ ያስቀምጣል። እና ለማንኛውም በዚህ ሀዲስ መሰረት ደግሞ አላህ ራሱ አዲስ አካል ተገልጧል፣ ወገብ የሚባል ማለት ነው ማለት እና አንቺ ምንድን ነው መሰለሽ ችግርሽ ትርጓሜ የራስሽ እስልምና አለሽ። ቆይ አንዴ ስሚ፣ እስልምና የራስሽ በራስሽ ልኬት ብቻ ያስቀመጥሽው ራስሽ ብቻ የምተነትኙ scholar ኦቹ የማያውቁት ሙስሊሞቹ የማይቀበሉት የራስሽ እስልምና አለሽ። እንደፈለግሽ ነው የምትፈችው። ይሄ ደግሞ በእስልምና አይቻልም። By the way የራስ እምነት የሚባል የራስ አስተሳሰብ የሚባል የለም። የተፈታውን ትቀበያለሽ፣ ካልተቀበልሽ ከእስልምና ትወጫለሽ። የራሴ ትርጓሜ የሚባል የለም። አንቺ ግን እንደ ልብሽ ስለሆንሽ እንደ ልብሽ ተርጉሚ፣ ችግር የለውም። እኛ እናበረታታሻለን። ግን እስልምና የአንቺን አመለካከት አይደግፍም። አንቺ እስልምና አይደለሽም። እስልምና የሚለካው በ scholar ኦቹ በተርጓሚዎቹ እና በእነሱ ነው እንጂ በአንቺ ትርጓሜ አይደለም። ለማንኛውም ወደዚህ የመጣ ነው ምንድነው የሚጎተት ነገር አለው። ልብስም ወገብም ወይም ደግሞ በቃ ወገብ ከሆነ ወገብ ኢብን ከቲር ልብስ ይለዋል። ቅድም ደግሞ እኔ ያመጣሁት ለዛ ላይ ደግሞ እንዳበሳጨችው እና አቁሚ እንዳላት ይናገራል። በተለያየ ዘገባ ላይ መጣ እና ይሄ ነው ዋናው።
ወደዚህ የመጣ ነው ለዚህ ነው። እና ወደ ብርሃኑ ወደ እንትኑ ተመለሱ። ወደ መጀመሪያው ውይይታችሁ ወይም ርዕሳችሁ ተመለሱ።
አንዴ 5 ሰዓት ብሏል እኮ፣ 6 ሰዓት ላይ ነው። ስለዚህ
አንድ ተረጂ ነው ወደዚህ የመጣ ነው።
ለእኛ ተራ ይሰጠን ደግሞ
የሚጎተት ነገር እንዳለው አንቺ እኔን ትጠይቅኛለሽ። ብዙ ጊዜ በውስጥ ጠይቀሽኛል። በቀደም ቅድምም ስጠይቅ የነበረውን በቀደም አስረድቼሽ ነበር። ለማንኛውም እሺ በውስጥ ጠይቂ።
ወይም መጭመቅ ነው የፈለኩት ተራዬን።
እንትን ነኝ እንደ የምጨምቂኝ የምንድን ነበረ የሚጨመቀው? ጁስ ነኝ። Okay፣ ልጅ ሙባ ይቀጥልና ትቀጥያለሽ። እሺ ልጅ ሙባ ረጅም ሰዓት ጠበቀ። እ?
እሷ ጅብሪል ነች እንዴ አንተን የምጨምቅ?
ያ
ነገር አታያይዝ። እሺ ይቀጥል።
ልጅ ሙባ አለ። በቃ እንቀበላቸውና እንጨርስ መሰለኝ። ልጅ ሙባ።
አለው፣ መጠየቅ ይቻላል።
ቀጥለ ጥያቄ።
ስንት አምላክ ነው የምታመልከው አንተ? ስለ አንተ እምነት ልጠይቅ እስኪ። በሰው እምነት ላይ ሁሌ ትጠይቃለህ።
እ?
ስንት አምላክ ነው የምታመልከው?
ስንት ማለት ምን ማለት ነው? አምላክ በምን በቁጥረኛ በአንተ ቁጥር ነው?
አይ አንተ አይ የጠየቅኩኝ መልስልኝ። በእኔ ቁጥር ሳይሆን በእምነቴ ልክ ነው እየጠየቅኩ ያለሁት።
መልካም። ፈጣሪ ምንም አምሳያ Okay፣ እሺ አዳምጥ።
አብ ማለት ምን ማለት ነው?
ፈጣሪ ምንም አምሳያ የለውም ብለን እናምናለን። ቁጥር ራሱ ለሚለካ ለሚሰፈር እሱም matter አይምሮ ውስጥ ዘመተ ከሆነ እኔ አንድ እንደምባለው እኔ ሁለት I mean ጫላና አበበ ሁለት እንደሚባሉት እንደዛ ፈጣሪ ይቆጠራል፣ ይሰፈራል፣ ይለካል የሚል እሳቤ ዘመተ ከሆነ ፈጣሪ ምንም አምሳያ ስለሌለው በእንደዚህ አይነት ቁጥር የሚለካ የሚቆጠር አይደለም። ነገር ግን ሌላ አምላክ የለም እርሱ ብቻ ነው ያለው የሚለውን ለማመልከት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚል አለ። ስለዚህ አንድ እግዚአብሔር አለ፣ አንድ አምላክ እናመልካለን። አንድ የሚለው ግን ሙባ በደንብ አስተውል።
አብ ማን ነው?
አንድ የሚለው አንተ እንደምትቆጠረው በ time እና በ space dimension ውስጥ ገብተህ እንደምትወሰነው አይደለም።
ጥያቄ መልስልኝ። አብ ማን ነው? አብ No፣ እየተጠያ እንደማመጥ። አብ ማን ነው?
አብ ማን ነው ማለት?
አብ ማን ነው? አንተ የምታመልከው አምላክህን ነው እየጠየቅኩ ያለሁት። አብ ማን ነው?
እኔም የመጀመሪያው ጥያቄ ተመለሰልህ?
አልመለስክልኝም። እስካሁን እየጠየቅኩኝ።
Okay፣ ምንድን ነበር የመጀመሪያ ጥያቄ?
እግዚአብሔር እኔ ስንት አምላክ ነው የምታመልከው አልኩኝ። አንድ ነው አልከኝ።
እና አልተመለሰም?
ከዛ ቀጥሎም ደግሞ እኔ አብ ማን ነው ስልህ
ቆይ ቆይ ቆይ፣ ተመልሷል አልተመለሰም?
ቆይ ተመልሶልኛል። አንድ ነው አልከኝ።
ተመልሶልሃል።
አንድ ነው አልከኝ። ልብ በል።
እናመሰግናለን። እሺ።
ልብ በል፣ አንድ ነው አልከኝ።
አዎ።
ከዛ ውጭ የለም አይደል?
ያ አንድ አምላክ ነው ያለው።
አንድ አምላክ ነው። እሺ ልብ በል። እሺ አብ ማን ነው? አብ ነው ወይስ የአንተ አምላክ ማን ነው?
አብ ነው ወይንስ ማን ነው ማለት ነው? እኔ ገና ማን ነው ምንድን ነው ብዬ አልነገርኩህም።
No፣ አንዱ አምላክ ስሙ ማን ነው?
መልካም። አብ ማን ነው ለሚለው አብ ሰማይና ምድርን ያስገኘ አባት ማለት ነው። አባት የሚባለው አንድ አካል ደግሞ ልጅ ሲኖረው ነው። እሱም ደግሞ የባህሪ ልጁ ወልድ ይባላል። ወልድ የባህሪ ልጁ አካላዊ ቃል ከእርሱ የተገኘ ነው። የባህሪ ሕይወቱ ደግሞ መንፈስ ቅዱስ ይባላል። ስለዚህ አንድ አምላክ አለ።
No፣ የጠየቅኩኝ ብቻው መልስ።
አዳምጥ።
የአብን ብቻ መልስልኝ።
አዳምጥ። Okay፣ አዳምጣ። የእኛን አምላክ አይደል የጠየከን? ማመልከውን አይደል የጠየከኝ? አንድ አምላክ አለ። የአንድ አምላክ ግን አብ ማን ነው የሚለውን ስለጠየካኝ አብ ማለት በራሱ አባት ማለት ነው። አባት ማለት ደግሞ ልጅ አለው ማለት ነው። ልጁ ደግሞ የባህሪ ሕይወቱ I mean ከባህሪ አባቱ የተገኘ ቃል ይባላል። ቃል እሱ ወልድ የባህሪ የአብ ልጅ ነው። የባህሪ ሕይወቱን ደግሞ መንፈስ ቅዱስ ብለን እንጠራለን። ቀጥል።
እሺ ወልድ የአባት ልጅ የአብ ልጅ ነው።
ወልድ የአብ ልጅ ነው በሚገባ።
እሺ፣ መንፈስ ቅዱስስ?
የአብ የባህሪ ህይወት ነው።
እሺ፣ በመለኮት ሶስት በመለኮት ሶስት በአካል ሶስት በመለኮት አንድ የተባሉት እነማን ናቸው?
ምን ማለት ነው? ጥያቄውን አጥራ ቅድሚያ።
በመለኮት አንድ በአካል ሶስት የተባሉት እነማን ናቸው?
በመለኮት ሶስት በአካል አንድ፣ እንደገና ደግሞ በመለኮት አንድ በአካል ሶስት አጥራ ጥያቄውን ቅድሚያ።
No፣ በአካል ሶስት በመለኮት አንድ የተባሉት አብ፣ ወልድ፣ መንፈስ ቅዱስ ናቸው።
በሚገባ።
እሺ፣ እንደዛ የሚል አለ መጽሐፍ ቅዱስ ይላል።
እሺ፣ መለኮት ማለት ምን ማለት ነው? እ? መለኮት ማለት ምን ማለት ነው?
መለኮት ማለት
መለኮት ማለት ምን ማለት ነው?
መለኮት ማለት ስለ አንዱ አምላክ ሌላን ሳይጨመር ሌላውን ሳያጋራ አንዱን አምላክ ማምለክ ማለት ነው።
አንድ ማለት ምን ማለት ነው?
አልከው አንድ አምላክ ነው አላልከኝም?
አንድ ማለት ምን ማለት ነው? ያንተ አንድ አይባልም። ያንተ በሺ ይቆጠራል። ገና ያንተ ላይ መግባት ስላልፈለግኩ ነው። የእኛን አንድ ነገር ያለኝ maybe ከተረዳው አንድ የሚለው ራሱ ምክንያቱም ሞባ በደንብ አዳምጥ፣ በደንብ አዳምጥ።
No፣ አልተረዳኸኝም። ጥያቄ
አንድ የሚለው ራሱ ፍጡር ነው ብለን እኮ አዳምጥ እኮ እሺ፣ አዳምጥ መልስልኝ።
እያዳመጥኩ እኮ ነው። እስካሁን እያዳመጥኩ ነው።
አንድ የሚለው አንተ በአይምሮ ያዝከው እንዴት ፈጣሪ አንድ መለኮት ተብሎ በሶስት አካል ይባላል የሚለው አይምሮ ሰፍቶ ስለያዘ የፍጡራንን ቁጥር እዘ ስለመጣ ነው እኛ ጋር። እኛ ደግሞ ይሄ የፍጡራኑ ቁጥር ፈጣሪ ቆይ እሺ፣ ቀጥል።
እሺ እንደዛ እንደዛ ከሆነ መልስልኝ። ቆይ ቆይ የሚባል በተራ እኮ ነው ማውራት። ይሄ የሃይማኖት ጉዳይ ነው፣ ውይይት አይደለም። መልስልኝ።
ቀጥል። እሺ።
በመለኮት አንድ የተባሉት ሶስቱ አካላት ለአንተ አካል ሲባሉ እንትን በመስቀል ላይ ተሰቅለዋል። ከኢየሱስ ክርስቶስ ውጭ የተሰቀለ አምላክ አለ ብለህ ታስባለህ?
ነው የምደባልቀው። ጥያቄን ወይም articulate አድርግና አንድ ጥያቄ በስርዓት ጠይቅ። እዛም እዛም እየገባ ነው። እሺ አዳምጥ። እሺ በደንብ አስተውል ሙባ። አንድ የሚለውን ቁጥር አይምሮ ውስጥ የያዝከው አንተ የፍጡር ቁጥር ስለያዝክ ጫላ አበበ የሚባሉ ቁጥሮችን እዛ ስለመጣ ነው። በሳይንስ እንኳን ስትማር maybe maths ላይ ተምረህ ከሆነ፣ maths ተማሪ ከሆንክ countable and uncountable የሚባል ነገር አለ። የሚቆጠርና ማይቆጠር። ለምሳሌ ንፋስን ልቆጥረው አችልም። ንፋስን ልቆጥረው አችልም። ሊቆጠሩ የሚችሉ በፍጡራን የሚዋሰኑ የሚካለሉ ነገሮችን ቁመታቸው እንደዚህ፣ ወርዳቸው እንደዚህ፣ ክብደታቸው እንደዚህ የሚባሉ ናቸው የሚቆጠሩት። ቤት ውስጥ ያለን ንፋስ ልቆጥረው አችልም፣ ልለካው ስለማችል ማለት ነው። ፍጡር እሱን ሊለካው ማይችለው ነገር በደንብ አስተውል። ልለካው ማችለውን ቁጥር ንፋስን መለካ ስለማችል ልቆጥረው አችልም። እንደው ቁጥር አንድ ንፋስ ሁለት ንፋስ ብላ አቆጥረው። ፈጣሪ ደግሞ ከንፋስም ይረቃል። ከነፍሳችን I mean ከንፋስ ነፍስ እንደምንረቅ እሱ ደግሞ የእነሱ አስገኝም ነው፣ ከእነሱም ይረቃል። መንፈስ ነው ብለን ነው የምናምነው እኛ። ስለዚህ ይሄ ፍጡር ማያካብበው ከሆነ ቁጥር ራሱ እሱን አያካብበውም። አንድ ሁለት ሶስት የሚሉት አንጻራዊ ከኛ አንጻር ይነገራሉ እንጂ እሱን የሚገዙትና እሱን የሚያካብቡት ሆነው አይደለም። አንድ የሚባል ነገር ተከታይና ተመላሽ ስላለው ማለት ነው። አንድ ካልክ ከፊቱ ሁለት አለና፣ ሶስት ስትል ከፊቱ አራት አለና፣ አራት ስትል አምስት አለና እነኚህ የሚያስከትል ስለሆነ ማለት ነው ቁጥር በራሱ። ስለዚህ ለፈጣሪ እነኝን absolute በሆነ ሁኔታ ቁጥር ራሱ ፈጣሪን አይገልጸውም። ከኛ አንጻር ነው የተነገረው። ለዚህ ሙሴ ዘዳግም ምዕራፍ 6ን ሲጽፍ ቁጥር 4 ላይ ስማ እስራኤል ያህዌ ኤሎሄኑ ኢካድ ሲል፣ ስማ እስራኤል አምላካችን እግዚአብሔር አንድ ነው ሲል ከኛ አንጻር የተነገረ ነው። ከኛ አንጻር የተነገረ ነው እንጂ አምላክ በባህሪው የሚቆጠር፣ የሚሰፈር፣ የሚለካ አይደለም። ስለዚህ አንድ አምላክ አለ። ያ አንዱ አምላክ ግን look፣ ያ አንዱ አምላክ በሶስት አካል ተገልጧል። በሶስት አካል ያለ ነው ብለን እናምናለን። አብ፣ ወልድ፣ መንፈስ ቅዱስ። አብ ማለት አባት ማለት ነው። አብ ማለት በግዕዝ ነው። አባት father ማለት ነው። እርሱም የባህሪ ልጅ አለው። ማን? ቃል። ቃሉን የባህሪ ልጅ ብለን እናምናለን። ልጁ ከአብ የተገኘ፣ ያለ ዘመን፣ ያለ ጊዜ፣ ያለ ቦታ፣ ለዓይን ጥቅሻ እንኳን ያለ መቀዳደም ከአብ የተገኘ የባህሪ ልጁ ነው ብለን እናምናለን። ቃሉ ነው፣ ልጁ ነው። አንተ ቁርአን ያላህ ቃል ነው፣ ባህሪው ነው፣ ፍጡር አይደለም ብለህ ታምናለህ። ወረቀቱ ፍጡር ቢሆንም፣ የተጻፈበት ቀለሙ ፍጡር ቢሆንም ያላህ ቃል ነው ግን ፍጡር አይደለም ብለህ ቁርአንን ታምናለህ። ካላህ የሆነ፣ ካላህ የሚወጣ ግን አላህን ያልሆነ ቁርአን ብለህ ታምናለህ። ግን ፍጡር አይደለም ብለህ ታምናለህ። እኛ ደግሞ ምን እናምናለን? የአብ የባህሪ ቃሉ ከአብ የተገኘ፣ ከአብ የተወለደ የባህሪ ልጁ ብለን እንጠራለን። አንተ ቁርአን ብለህ ብትጠራም እኛ ደግሞ ክርስቶስ ብለን እንጠራዋለን። ዕብራውያን ምዕራፍ 1 ቁጥር 1 እስከ 3 እንደሚናገረው ማለት ነው የባህሪ ልጁ እንደሆነ። የባህሪ ሕይወቱን ደግሞ ምን ብለን እንጠራለን? መንፈስ ቅዱስ ብለን እንጠራለን። አምላካችን ሕያው ነው ብለን እናምናለን። ሕያው ነው። ያ ሕያውነቱን look፣ እንደኔና እንዳንተ የሚሞት ወይም ደግሞ ሕይወት የተሰጠው ምናምን አይደለም። የባህሪ ሕይወት አለው። ያ የባህሪ ሕይወቱን ደግሞ መንፈስ ቅዱስ ብለን እንጠራለን። መንፈስ ቅዱስ ብለን እንጠራለን። የአብ የባህሪ ቃሉ እንደኔና እንዳንተ ያለ አካል ያለ አይደለም። የኔና አንተ አካል ምንድን ነው? ቃል ዝርው ነው። በአየር ላይ ቢበተን መቆም ማይችል ነው። አትሪኮን እንደሚባለው ወይም ቦርፎሪኮን እንደሚባለው እንደነሱ አካላዊ ያልሆነ አይደለም። የአብ የባህሪ ቃሉ ምንድን ነው? አካላዊ ነው፣ እንደ ፍጡራን አይደለም። ስለዚህ እሱን ልጅ ብለን እንጠራለን። ከዚህ አንጻር ሶስት አካል ብለን እንጠራለን። አንተ ልክ ለምሳሌ አንተ ደግሞ ምን ታምናለህ? ቅድም ተዛ ምን ጠየከኝ? Okay፣ ከሶስቱ አካል ሲሰቀል ማን የተሰቀለው አልከን። መወለድ የባህሪ ግብሩ የመወለድ ግብር ለወልድ ነው የሚነገረው። ወልድ ከአብ የተወለደ ስለሆነ የተወለደው ቃል ነው፣ ስጋን የሆነው፣ ስጋን የተዋሃደው ቃል ነው። በተለየ አካሉ ከሶስቱ አካል አንዱ አካል ወልድ በስጋ ተገለጠ ብለን እናምናለን። ገላትያ ምዕራፍ 4:4 ላይ ከሴት የተወለደ፣ በዘመኑ መጨረሻ ላይም አብ በልጁ ተናገረን ተብሎ የተነገረው በማን ነው? በወልድ ነው። ዕብራውያን 1:3፣ ገላትያ 4:4፣ ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 7 ማለት ነው። የተሰቀለው ቤዛ የሆነን ማን ነው? ልጁ ነው። ማስረጃ ዮሐንስ ወንጌል ምዕራፍ 2 ቁጥር 17 ጀምሮ ይህም ቤተ መቅደስ አፈርሱት በሶስተኛው ቀን አስነሳዋለሁ ብሎ የተናገረው ልጁ ነው። ልጁ መሆኑን በምን እናውቃለን? ወልድ መሆኑን በምን እናውቃለን? ማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 13 ጀምሮ የሰውን ልጅ ማን ይሉታል ብሎ challenge ያደርጋቸዋል። አንዳንዶቹ ኤልያስ፣ አንዳንዶቹ ኤርሚያስ፣ አንዳንዶቹ ከነቢይ አንዱ ነህ ይሉሃል አሉት። እናንተ እኔን ማን ትሉኛላችሁ አላቸው። አንተ የሕያው የእግዚአብሔር ልጅ ነህ አሉት። ጴጥሮስ አለው ይሄን ስጋና ደም አልገለጠልህም፣ የሰማይ አባቴ፣ በደንብ አስተውል፣ የሰማይ አባቴ እንጂ ብሎ የአብ ልጅ እንደሆነ ክርስቶስ ከነገረን በኋላ ከዛ እዛው ላይ እንደሚሰቀል ነገረን። ስለዚህ በመስቀል ላይ የተሰቀለው አባቱ ሳይሆን ልጁ ነው የተሰቀለው። በተለየ አካሉ ስጋን የተዋሃደው ወልድ ነው የተሰቀለው።
ያ ልጁ ማን ነው?
እ?
ያ ልጁ ማን ነው የተሰቀለው?
ወልድ። ቃል።
የተሰቀለ ለአንተ ኃጢአት ተብሎ የተሰቀለ የለም።
የተሰቀለ የለም። ወልድ ነው የተሰቀለልን ቤዛ የሆነን በተለየ አካሉ ከሶስቱ አካል አንዱ ወልድ ነው።
ኢየሱስ ክርስቶስ ማለትም ወልድ ማለት ነው።
አዎ፣ ልጅ ማለት እኮ ነው ወልድ ማለት።
Okay፣ አሁን አብ፣ ወልድ፣ መንፈስ ቅዱስ ሁላቸው ሶስታቸውም እንትን በስራ አይበላለጡ?
በስራ አይበላለጡም ማለት?
ስራቸው አንድ ነው።
Okay፣ አንዲት ፍቃድ፣ አንዲት ስልጣን፣ አንዲት አገዛዝ ነው ያላቸው የፍቃድን ከሆነ ማለት ነው። ነገር ግን በስጋ የተገለጠው ስለ ስጋ መገለጥ ከሆነ ከኛ አንጻር economically ከኛ አንጻር የተነገረውን የወልድን ከሆነ በተለየ አካሉ አልኩህ። Ontological ከሆነ ግን አንድ ባህሪ ነው ያላቸው፣ አንዲት ፍቃድ ነው ያላቸው፣ አንዲት ስልጣን ነው ያላቸው። ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ለአብ ያለው ሁሉ ለወልድ አለው፣ ለወልድ ያለው ሁሉ ለአብ አለው። ያንተ ጥያቄ ወደዛ የሚመራ ስለሆነ
አለው ማለት ጥያቄው አለው ማለት በእውቀት ይበላለጣሉ ወይ ነው ማለት።
አይበላለጡም።
ይበላለጣሉ።
Okay፣ እሺ።
ይበላለጣሉ። እንትን
እኮ ቀጥል። እሺ፣ ምን ላይ?
ጥቅስ ልስጥ።
እሺ ቀጥል።
ቆይ አንድ 2 ደቂቃ ስጠኝ ላውጣልህ።
ምን ሚል ነው?
ላውጣልህ እኔ ራሴ። ከዛ በኋላ እንቀጥላለን። ቆይ እስከዛ አንድ 2 ደቂቃ ስጠኝ።
የ2 ደቂቃ የምቆይ ከሆነ እኔ ልጠይቅ በቃ።
ቀጥሽ።
Okay፣ ጥያቄ ዮሐንስ ወንጌል ላይ ቃል ስጋ ሆነ ይላል አይደለ? ቁጥር 14 ላይ።
እሺ።
ቃል ስጋ ሆነ አምላክ ሰው ሆነ ነው።
እሺ።
የጠየቅኩ ነው። አምላክ ሰው ሆነ ማለት ነው። ቃል ስጋ ሆነ። ቃል የሚባለው እግዚአብሔር ወልድ ነው አይደለ? የቀድሞ ስሙ ነው ቃል። ስለዚህ
ቃል ወልድ ነው። እሺ።
Okay፣ ቃል ስጋ ሆነ ሲባል አምላክ ማለትም ያ ቃል የሚባለው አምላክ ሰው ሆነ ነው አይደል? ሆነ ከተባለ ተለወጠ ማለት ነው።
ተለወጠ አይደለም አይልም። ተለወጠ ይላል።
ሆነ ማለት ምን ማለት ነው?
Okay፣ ተለወጠ እንዳትይ፣ ክፍሉ ምን ይላል እዛው ላይ?
ቃል ስጋ ሆነ።
ምን ይላል መልሶ እዛው ጨርሾ ከዛ
እያነበብኩ አይደለም። እሺ ላውጣ
አንብብሽ ወይንም አውጡላት።
ጸጋና እውነትን ተሞልቶ በእኛ አደረ እንደዛ መሰለኝ የሚለው።
Okay። ስለዚህ መለወጥ እንዳልሆነ አደረ የሚለው ይጠብቀዋል ማለት ነው።
Okay፣ ቃል ስጋ ሆነ ማለት ምን ማለት ነው? እሺ።
Okay፣ ቃል ስጋ ሆነ ማለት ምን ማለት ነው? ተዋህዶን እናምናለን። ስለዚህ ቃል አካላዊ ቃል ስጋን ያልነበረው አስቀድሞ ስጋን ያልተዋሃደው በስጋ ተዋሃደ፣ ስጋን ተዋሃደ። የቃል ባህሪ ስጋን ሳያጠፋ አንዱ አንዱን ሳያጠፋ ተዋሃደ፣ በተዋህዶ ከበረ ማለት ነው።
Okay፣ ስለዚህ ቃል የሚባለው አምላክ ወደ ሰውነት አልተለወጠም ማለት ነው።
አልተለወጠም። መለወጥን አናምንም።
Okay፣ ሉቃስ ወንጌል ላይ እነሆ ትጸንሻለሽ ድንግል ማለት ነው ትጸንሻለሽ ወንድ ልጅ ትወልጃለሽ የተባለችውም ያ የተጸነሰው ልጅ ወደ አምላክነት ተቀይሯል።
ምን ማለት ነው? ወደ አምላክነት ተቀይሯል ማለት ምን ብዬ ነገርኩሽ እኔ?
ዮሐንስ ወንጌል ላይ
ቃል ቆይ እዚሁን ጨርሰው። ቅድሚያ ቃል ስጋን ተዋሃደ አይደለም?
ቃል ስጋ ሆነ
ቃል ስጋን ተዋሃደ በእኛም አደረ ይላል አይደለ?
አዎ።
Okay። ስለዚህ ቃል ስጋን ተዋህዷል ማለት ነው።
ስጋን ተዋህዷል ማለት
ስለዚህ okay፣ ስጋን ተዋህዷል ማለት ስጋና ቃል ልክ እነሆ ድንግል ትጸንሻለሽ በተባለበት ቅጽበት ላይ በዛችው ቅጽበት ነው ስጋ አስቀድሞ የነበረ ከዛ በኋላ ስጋ ቃል መጥቶ የገባበት አይደለም። ወይንም ደግሞ ቃል ስጋን አልለወጠውም፣ ወደ መለወጥ አልሄደም ማለት ነው። ነገር ግን በተዋህዶ ከበረ፣ አንዱ አንዱን ሳያጠፋ። ለዚህ ነው በእኛ አደረ የሚለው የሚመጣው ለዚህ ነው። አንዱ አንዱን አላጠፋውም፣ አንዱ አንዱን አልዋጠውምም። ባለመዋጥ ባለማጥፋት አንዱ በአንዱ ሳይጠፋ ማለት ነው። በተዋህዶ ብለን የምናምነው ለዚህ ነው እኛ። ስለዚህ ቃል ስጋ ሆነ፣ ቃል ስጋ ሆነ፣ ጸጋና እውነትም ተሞልቶ በእኛ አደረ። ከዛ ቆላስይስ ምዕራፍ 2:9 ስትመለከቺ የመለኮት ሙላት በሰውነቱ ተገልጦ ይኖራል ይላል አይደለ?
ይላል። አዎ።
ስለዚህ ቃል ስጋን ተዋሃደ። ተዋህዶ ነው እንጂ የምንለው እኛ አንዱ አንዱን አጠፋ አንልም ማለት ነው። ሰው ሰው የሚል ብታመጪ ምን ችግር አለው ታዲያ? እኛ ፍጹም አምላክ የነበረው አስቀድሞ ፍጹም አምላክ ብቻ የነበረው okay።
ጥያቄ እዚህ ጋር okay፣ የተጸነሰ ልጅ አለ አይደለ? ማለትም ማርያም የጸነሰችው አለ አይደለ?
እሺ፣ ያ የጸነሰችው ምንድን ነው? ያ የጸነሰችው ምንድን ነው?
አዎ፣ እሱ ላይ እኮ ነው ጥያቄ። የጸነሰችው ቃል ስጋ ሆኖ አምላክን ነው ወይስ የተጸነሰ ሰውም አለ ነው ጥያቄ እዚህ ጋር ገባ።
ለምን ትነጥዪዋለሽ? አይነጠ ሁለት አታርጊዋ። ከሁለት አካል አንድ አካል
ከሁለት ባህሪ አንድ ባህሪ አይደለም የምትለው? መጀመሪያ ከሁለት ባህሪ ኖሯቸው እኮ ነው።
ሁለት ባህሪ ብለን አናምንማ እኛ።
አይደለም፣ ከሁለት ባህሪ አንድ ባህሪ እኮ አሁንም አንድ ባህሪ። ስለዚህ የተጸነሰው ወንድ ልጅ ተጸንሷል አይደለም? ስለዚህ ያ ወንድ ልጅ ነው ወደ አምላክነት የተቀየረው። አሁን ጥያቄ እዛ
ለምን ተቀየረት ያለሽ? የለም እኮ፣ አስቀድሞ ማርያም ሆድ ውስጥ ለብቻ ስጋ የተቀመጠ ነገር እኮ የለም። እንደዛ ብለን እኮ አናምንም።
ትጸንሻለሽ የተባለውስ?
እንደዛ ሁለት የተለያዩ አካላቶች ለየብቻ መጥተው እንደዚህ አብረው የገቡ እያደረግሽ እየሳልሽው ነው እኮ አንቺ። እንደዛ ብለን እኛ ደግሞ
እንደዛ ተስሎብኝ እኮ ነው የምጠይቅህ።
እንደዛ እናምንማ እኛ እናምንም።
እሺ አስታርቅልኝ። ቃል ስጋ ሆነ የሚለውን አሁን እዛ ጋር ተዋሃደ ነው ብለን ቃል አሁን አንተ ማለት ነው ተለወጠ ብለን የማንረዳ ከሆነ፣ ቃል ስጋ ሆነ ሲል ሰው ሆነ ብለን የማንረዳ ከሆነ፣ እዛ ጋር ደግሞ የተጸነሰ ልጅ ስላለ ወይም አምላክ ራሱ ሰው ሆኗል ነው ወይም አምላክ ሰው አልሆነም። እዚህ ጋር አንተ እንደምታይ ከሆነ ቃል ስጋ ሆነ ሲል ሰው አልሆነም።
መለወጥና look፣ መለወጥና ክርስቶስ በስጋ መገለጡን እርሱ የሰው ልጅ መባሉን ሁለቱን አትደባልቂያቸው። መለወጥ ከሆነ በደንብ አስተውይ። ተለወጠ ማለት ከአንዱ shift አድርጎ የመጀመሪያውን ለቆ ሌላ ባህሪ ያኛው የነበረውን ይለቅና ወደ ሌላ ወደ መቀየር ነው። ለምሳሌ የሙሴ በምድረ በዳ ሲመራቸው የነበረችው ያቺ ዱላዋ ወደ ብትር ተቀይራለች።
ተቀይራለች።
መለወጥ እሱ ነው። አሁን ለምሳሌ ተለወጣለች። እሷ በፊት ዱላ ነበረች። ከዛ በኋላ ግን ምንድነች? የእባብ ዘንግ ሆነች፣ እንትን ሆነች አይደል?
አዎ።
እንደዛ እኛ እናምንም። ቃል ባህሪውን ለቆ፣ በደንብ አስተውይ። ቃል ባህሪውን ለቆ በቃ ሰው ሆነ። ከዛ በኋላ ባህሪው የቀደመው ባህሪው አምላካዊ ባህሪው የለም፣ ጠፋ። ከዛ ወደ ሰውነት ተቀየረ የሚል አስተምህሮ የለንም።
ስለዚህ በአጭሩ ማለት ነው ቃል የሚባለው አምላክ ማለትም ወልድ ማለት ነው፣ እግዚአብሔር ወልድ ወደ ሰውነት አልተለወጠም።
መለወጥን ለምን ታመጫለሽ? ተለወጠ ብለን በማናምንበት
እኮ ጥያቄው ቃል ስጋ ሆነ የሚለው ላይ ስለሆነ ጥያቄ እዛ ጋር ነው።
ምዕራፍ 2 ቁጥር 9ን አንዴ ክፈተው። ተለወጠ የሚለውን ለምን ታመጪዋለሽ?
እኮ ቃል ስጋ ሆነ የሚለው አይ ያንተን እኮ ነው የኔ እናንተ ተለወጠ
አደረ የሚለውን አደረ የሚለውን በምን እኮ አያመጣውማ አያመጣውም። በእኛ አደረ የሚለው መጠበቂያ ነው። ተለወጠ እንዳንል look፣ ቃል ስጋ ሆነ፣ ቃል ስጋ ሆነ ብቻ ብሎ ቢቆም ኖሮ አንቺ ያልሽውን maybe እንደዛ ብለን እንድንረዳ በር ሊከፍት ይችል ነበረ። ነገር ግን መልሶ ደግሞ በእኛ አደረ፣ ማደርን ደግሞ አመጣው ማለት ነው። መለወጥን የሚጠብቅ መለወጥ እንዳንል ማደርን አመጣው ማለት ነው። Okay፣ በእርሱ የመለኮት ሙላት በሰውነቱ ተገልጦ ይኖራል ይላል አደለ እህታችን?
ይላል።
መለኮት ወደ ስጋ ከተለወጠ ለምንድን ነው በስጋው ተገልጦ ይኖራል መለኮት ይላል?
እፎይ ግን እዚህ ጋር እንድታውቅልኝ የምፈልገው ነገር እየተከራከርኩ ሳይሆን አሁን ጥያቄ እንትን ግልጽ እንድታደርግልኝ ነው። ቃል የሚባለው አምላክ ወደ ሰው አልተቀየረም ወይ? እሱን ብቻ ንገረኝ። አልተቀየረም ወይ ተቀይሯል የሚለውን ብቻ ንገረኝ።
ተቀየረ ብለን አናምንም እያልኩ
በቃ ቃል የሚባለው አምላክ ወደ ሰውነት አልተቀየረም። ይህን ብቻ ነው መያዝ የምፈልገው።
ተቀየረ የሚል አስተምሮ የለንም
እኮ። ስለዚህ ሰው አልሆነም። ያ ቃል የሚባለው ሰው አልሆነም።
ሰው መሆንና መቀየር ልዩነታቸው አሉት። ልዩነት አለው።
እንዴት?
በደንብ ልዩነት ስላለው እሱን አጥሪ። ቅድሚያ ተቀየረ ካልሽ ቅድም ምን ብዬሻለሁ? Maybe ካልተረዳሹ አሁንም ልድገምልሽ። የሙሴን ዱላዋን ብትር ሳመጣልሽ ዱላዋ ወደ እባብነት ተቀየረች አይደለ? እባብ ሆናለች። በቃ የመጀመሪያ ዱላ ነች ወይንስ እባብ ነች? አሁን ሰዎቹ ሲያዩዋት ተቀየረች በኋላ
ቀየረች በኋላማ ሲያዋት እባብ ናት። ግን አዎ።
እባብ ነች በቃ አይደለ? አየሽ፣ መቀየር ማለት እንደዚህ ነው። መቀየር ማለት የመጀመሪያውን እንትኑን መልቀቅና ወደ ሌላ እንትን shift ማድረግ ነው። ስለዚህ ቃል በስጋ ተገለጠ እኛ ግን ስንል በደንብ አስተውይ። ቃል በስጋ ተገለጠ ስንል እዚህ ጋር አሁን እንዳየሽው የመለኮት ሙላት በሰውነቱ ተገልጦ ይኖራል።
ስለዚህ ቃል ስጋን ተዋሃደ ስንል ቃል ባህሪውን ለቆ ሌላ ሆነ። ከዛ በኋላ ቃል አስቀድሞ የነበረውን ባህሪውን ለቀቀ፣ ከዛ ተለወጠ፣ ወደ ሌላ ነገር ውስጥ ተቀየረ ብለን አናምንም። የለም እንደዛም የሚል ማለት ነው። እንደዛ አናምንም። ለምሳሌ ቅዱስ ቄርሎስ በደንብ ያነሰዋል እዚህ ላይ። ብረት ለምሳሌ በእሳት ቢግል እሳቱ ብረቱን ሲያግለው ብረቱ ፍም ደም ይመስላል አይደለ? ብረቱን ብመቱትም ብቀጠቅጡትም በዛን ሰዓት እንደፈለገ ይታዘዛል። ብረቱ የእሳቱን ገንዘብ ሙሉ ገንዘብ አድርጓል፣ ተዋህዶታል። አሁን እሳቱን ከብረቱ ልንነጥለው አንችልም። ምክንያቱም ሙሉ ለሙሉ ደም መስሏል ብረቱ ማለት ነው። ምን ሆኗል? ተዋህዶታልና እንትን ብሎታልና አንዱ የአንዱን ገንዘብ አድርጓልና። ብትመቱት አሁን እሳቱን አልመታውም ብረቱን ነው የመታሁት አትሉም። እሳቱም አብሮ ነው ያለው። ቢያዘውም እሳት ብቻ ሳይሆን ብረቱም ነው። እሳቱ ብረት አልሆነም፣ ብረቱም እሳት አልሆነም። ሁለቱም አሉ ማለት ነው። እስቲ አንዱ አንዱን አላጠፋውም። እሳቱ ብረቱን አጥፍቶት ብረት የለም አትይም ከዛ በኋላ፣ ወይንም ደግሞ ብረቱ እሳቱን አጥፍቶት እሳት የለም አትይም። እሳቱም ብረቱ እሳት የለም ብረት ብቻ ነው ብትይ ብትይዡ ያቃጥልሻል። ስለዚህ መለኮት በስጋው የመለኮት ሙላት በስጋው ተገልጦ ይኖራል ሲል ቃል ስጋን ተዋህዷል። ስጋ ብቻ አይደለም ነው ሰው። ስለዚህ የሰው ልጅ ይባላል፣ ያ ይባላል። ምክንያቱም ማርያም የወለደችው እርሱ ከእርሷ የተወለደ ልጇ ነውና የሰው ልጅ ይባላል። ስለዚህ ሰው የሚባለው ከእሷ ስለተወለደ የሰው ልጅ ይባላል። ከእሷ ስጋና ነፍስን ተካፍሏልና ያ የተካፈለው ደግሞ የመለኮት ሙላት በሰውነቱ ተገልጦ የሚኖር ነውና። ጸባይሽም ቢኒ ስለሚያውቅ ቢኒ መልስላ ካልሆነ ካልገባት።
መዳረቅ ስለምትወድ ነው። ለማንኛውም
አይ አይደለም፣ ለመዳረቅ አይደለም። እሺ ችግር የለውም ጠይቃለሁ።
ግን እዚህ ላይ ሀዩ ያንቺንም ብትመልሽልን ማለት ተመሳሳይ ጥያቄ ስላለ ቁርአን ፍጡር አይደለም ብለሽ ነው የምታምኚው አይደል?
አዎ፣ ግን ነገ ይበቃኛል።
በዚሁ አስቢበት እንትን ለማለት ሳይሆን ለምሳሌ አሊፍ ላም ይሄ አሁን ቁርአን ላይ ያለ አይደለ?
አዎ።
ይሄ የሰማሽው ፍጡር ነው?
ፍጡር አይደለም። እኔ እኮ ክርክር ሳይሆን ትንሽ አልተረዳውን ነገር
ያ እኮ አስቢበት፣ እስኪ አስቢበት። ይሄ የሰማሽው አሁን ፍጡር አይደለም፣ ፍጡር ቃል አይደለም የሰማሽው። የኔን ቃል እኮ ነው የሰማሽው ግን
አዎ አሁን ያንተን መልስ የሚይዘው ማለት ነው ቃል አምላክ ወደ ሰውነት አልተለወጠም፣ ሰው ወደ ሰውነት መለወጥ የለም ብለኸኛል። እሺ እሱን ይዣለሁ መልስም ማለት ነው። ያኛውን ደግሞ
መለወጥን አናምንም። መለወጥ መገለጥና መለወጥ ልዩነቶች አሉት። በስጋ ተገለጠና መለወጥ ልዩነት አለው።
Okay፣ መለወጥ ቃል ስጋ ሆነ የሚለውን እኛ መለወጥ ብለን አንረዳውም ብለኛል። ስለዚህ አምላክ ወደ ሰውነት ተለወጠ የሚለውን አንረዳውም ብለኛል። እሺ ሉቃስ ወንጌል ላይ ያለውን ደግሞ በሌላ ቀን።
Okay፣ እሺ። Still መለወጥ የሚለውን እንዴት እያመጣሽ እንደሆነ ስላልገባኝ ነው። መለወጥ የሚለውን ደጋግመሽ አጽንኦት እየሰጠሽበት ስለሆነ ማለት ነው። ተለወጠ ከተባለ የመጀመሪያውን ባህሪውን ለቆ ሌላ ባህሪ የያዘ ስለሆነ እንደዛ ብለን አናምንም። ምክንያቱም የመጀመሪያውን ለቆ ከዛ እንደዚህ ሆነ መለወጥን አናምንም ሲጀመር ተለወጠ። ምክንያቱም አምላክ ሰው አይደለም አይለወጥም ይላል መጽሐፍ ቅዱስ። ይለወጣል ብለን አናምንም እኛ። Anyways ልጅ ሙባ መጣ ጥያቄ ነሽ።
እፎይ አመሰግናለሁ። ደህና ደሮሽ።
እሺ thank you ልጅ ሙባ።
በቃ እፎይ ከሌለ ይብቃል ለዛሬ።
ዛሬ አካውንታችን ሳይዘጋ ልንወጣ ነው። እንደውም አንተ ይብቃል።
ቶሎ እንውጣ።
አንተ ረስቼው ነበረ። በጣም በቃ አሳሰበኝ እኮ ታውቃላችሁ። ይህ account በኢየሱስ
ተዘጋ።
በ17 ቀን ውስጥ 6 ቀን ዘጋብኝ፣ ስድስት ዘጋብኝ በ17 ቀን ውስጥ። እዛኛው ሲዘጋብኝ እዚኛው ስመጣ፣ እዚኛው ሲዘጋ እዛኛው ሲሄድ አሰቃየኝ።
ያ እንግዲህ በረመዳን ሰይጣን ይታሰራል ተብሎ ነበረ። ሳይታሰር
እኔን ነው እያሰሩት ያለው። እኔን ለማሰር አምና ይገደል ነበረ። ዘንድሮ አካውንቴን ነው። አምና ሪፖርት እኮ አምናም እኮ ለማዘጋት በጣም እንትን ብለው ነበር። ግን አምና አሪፍ ማመልከቻ ገብቶ ነበረ። Company ው ስለገባለት ይመልስባቸው ነበረ እና የመጡት ሁሉ እስቲ ማመልከቻ እናስገባለን። ቆይ ሰንፈን እኮ ነው፣ ማመልከቻ ማስገባት ሰንፈን ነው። እስቲ ለ company እንትን እንላለን። እና አምና ሙራድ የላካቸው ሁሉ ልፋት ነበር የሆነበት እና ማመልከቻ ስለገባ አስቀድሞ እንትን ስለተባለ እነሱ እንትን ሲሉ ራሱ የ system ኡ እንትን እያለባቸው ነበረ። Fake መሆኑን አውቆባቸው፣ ማለት ጅምላ ፍረጃ መሆኑን አውቆባቸው እንትን ብሏቸዋል። እስቲ ዘንድሮም ወይን እንሞክራለን። ግን ሪፖርት ብዙም አይነፋም፣ አታድርጉ። ሀሳብን በሀሳብ መሞገት ይቻላል። ማስቆም በእንደዚህ አይነት መልኩ መሞከር ብዙም አይነፋም፣ ደስ አይልም። እና ቃል አለሽ? ደህና ደሩ። በቃ ቃል ምንድን ነው አሁን የምመጣው? እየጠፍቶ ነው የልጅ
እንዴት ኧረ አለሁኝ አለሁኝ አለሁኝ፣ ስራ ላይ ነበርኩ ትላለህ።
የጠፍተው
ኔትወርክም እያዛገኘው ልገባ ብዬ ከቅድም ጀምሮ። እንዴት ነህ?
ሰላም ነው።
ተለዋጭ account boss አንድ ምናምን ብትጨምር አሪፍ ነው። አንድ ተለዋጭ account ክፈትና ቢያንስ።
ኧረ እኔ ይሄንንም manage ማድረግ ከብዶኛል። ተጨማሪ ሌላ ደግሞ አስበሃል። እኔ ጭንቀት ለምን ራሴ ላይ ጨምራለሁ? ጭንቀት መጨመር እኮ ነው account ስታበዛ። አስብ፣ ሁለት ቲክቶክ፣ ዩቱብ፣ ፌስቡክ፣ ቴሌግራም።
አዎ እሱ ልክ ነህ። አዎ፣ ግን ያው ከሰሞኑ ሁኔታ ሳየው በጣም ነበረ
ኧረ ኢየሱስ ማለት ያስጠላል። Account ሲበዛ ራሱ ጭንቀት መጨመር። አንዱ 15 account አለኝ ያለ ኡስታዝ አለ አስታወስኩኝ።
Manage ማድረግ በራሱ
ቢኒኔ ላከልኝ ማን ነበረ? ቢኒኔ ነገርከኝ። 15 account አለኝ። 15 ስልክ ነው 15 እና በህይወቴ መያዝ ማልችለው ነገር account እንደዚህ በጣም ያስቸግረኛል።
Yeah, I know, yeah, ይገባኛል። ግን አሁን እየገጠመ ካለው ችግር ቢያንስ survive የምታደርግበት ማለት ነው።
ይህን ሁሉ ሀዲስ
3 ቀን ቢያንስ የሆነ ቀን ይቀንስልሃል ከሚለው ነው እንጂ ምንም አያደርግም።
ነበረኝ እኮ አራት ነበረኝ እኮ እኔም። ይኸውልህ አንደኛውን የእህቴ ልጅ ወሰደችው፣ አንደኛውን የሆነ ጓደኛ የወሰደው፣ አንደኛው 10,000፣ አንደኛው ስንት ነው የነበሩ አታውቃቸውም? አራት ነበሩ እኮ።
አውቃቸዋለሁ እንዳለ እኮ አውቃቸዋለሁ። እነሱ እኮ የት ገቡ ልልህ ብዬ የበፊቶቹ እንትን Delete አደርጋቸዋለሁ ብለህ የሆነ እንትን ተፈጥሮ እነሱ ዘጋጋቸው።
ወሰዱብኝ።
ብዙ ሰው በአንተ ስም እየከፈተ
ያው አንደኛውን የእህቴ ልጅ ነው የወሰደችው፣ አንደኛውን ጓደኛ የወሰደው።
አይደለ?
አሁን መልሼ እንዳልወስድባቸው እነሱ ስንት የተጀናጀኑበትን አስበሃል። አሁን እኔ ልበላ እንዴ?
ይሄማ shame ነው። አይ shame ነው። ይሄ ግፍ ነው።
የእህቴ ልጅ ሰምተሻል፣ ይኸውልሽ የሚላክልሽ ሁሉ እየደረሰኝ ነው፣ እያየሁት ነው። ሰምተሻል። እና ተሳስቼ እገባባታለሁ ማለት ነው። ገባበትና ና ና ና ውጣ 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 ብዬ እወጣለሁ። የሚገርመው ደግሞ ተንኮሉ እሷ የኔን የረጅም ጊዜ account ለእኔ እምቢ ብሎኝ እሷ ትጠቀምበታለች። Almost እኔ ወደ 7 ዓመት 8 ዓመት በላይ የተጠቀምኩበት የሆነ account ነበረ እና እኔ ጋር ከፍታለኝ እሷ ጋር ከፍቶ password ኡን ንገሪኝ ስላት እምቢ አለኝ አለች። በቃ አሁን
ትቀልዳለህ እንዴ? ይመቸው። ትቀልዳለህ እንዴ?
እና ቪዲዮዎቿና
ይሄን account ራሱ እኮ ሁለት ያስቀመጠው እኮ በስንት የሆነ ሰው አስታውሳለሁ። በጣም አዛ በጣም ብዙ ሰው እየከፈተ ምናምን ሰው
የሆነ ቀን ምን ሆንኩ መሰለ፣ ሳልባንን ምን ሆንኩ መሰለ፣ የሆነ ቀን live ደቅኜ ዘው ብዬ ልገባ እንትን ስል ልክ ስገባ በትልቁ ሲሆን title ኡን ያመጣልኛል። ደጋግሜ ስለገባው title ምንጽፍበት አለ ያመጣል። Title ቀይራለሁ። ከዛ ሳይ title ኡ የለም፣ ምንም ነገር የ live እንትን አላመጣልኝ። እንዴት ትናንትና የገባሁበት ምናምን ብዬ እንትን ስል ከዛ ኔትወርክ ነው ብዬ ተመልሼ እንደዚህ ስል አሁንም የለም። በኋላ account ኡን ሳየው በእሱ account ነው የገባሁት። ተበልተሃል፣ እፎይ ተበልተሃል ብዬ ዳሽ ላሽ።
እሷ password አይቀይርም እንዴ? Password አይቀይሩም እንዴ? ምን እሺ ነው?
ምን የኔ account እኮ ሁሉ ጋርም እኮ አለ፣ ቲክቶክ እኮ አለ፣ ስንት ሰው ጋር አለ የኔ ቲክቶክ የራሱ።
ወደ ሶስት አራት ሰው ጋር ነው ምናምን አለ። የኔን account ያውቁታል። አዳሚ ማይሆን ነገር ትጽፊና ይታወቃል። ቲክቶክ።
አዎ፣ password ቀየረችም አልቀየረችም እኮ አንድ device ላይ sign in ካለ sign out እስካላለ ድረስ እኮ ችግር የለውም። ሁለት ቦታም ሶስት ቦታም መጠቀም ይቻላል።
አሁን ውጡልኝ በቃ account ሳይዘጋ።
እሱ ይቻላል። አዎ ልክ ነህ።
ይልቁንስ ሌላ account አውጣ አሁን።
ቲቪ ክፈት እያሉ ነው።
ያኛው ተዘግቶ ነው እንዴ? 1 ሚሊዮን።
ትናንት ዘጋብን እኮ።
በለው፣ እሱ በቃ በቡዳ ተበልቷል።
ትናንት ወዲያ ዘጋብኝ። Appeal አድርጌ ከፈተልኝ። ትናንት መልሶ ዘጋብኝ። አምስቴ ዘጋብኝ። በአስራ no አራቴ ነው አምስቴ። እሱ ይሄኛው ሁለቴ ነው የዘጋው አይደል? ያኛው ስንቴ ነው? ያኛው አምስቴ እኮ ነው።
አንድ ሶስት ጊዜ።
ያኛው አምስቴ እኮ ነው።
ሶስት ጊዜ።
ሁለቴ ነው። ያኛው አምስት ጊዜ፣ ይሄ ሁለቴ።
7 ቀን አንዴ ተዘጋ።
7 ጊዜ የተዘጋብኝ ማለት ነው። እንዲመቻቸው።
ያው እኮ በቃ common እኮ ሆነ እኮ።
Yeah፣ ዛሬ አምልጠናል። ዛሬ አምልጠናል። በጣም ሰው ስለሌለ መሰለኝ ዛሬ። ትናንትና በጣም አሪፍ ነበር። ወደ 9,000 ሰው ነበር። ደግሞ የሚገርምህ ማለት ነው tap tap ኡ ስንት ቢሆን ገምት እስኪ ቢኒ፣ tap tap ኡ ስንት ቢሆን ጥሩ ነበር ትናንት? ገምት።
10 ሚሊዮን እናስገባ ሲል ነበር፣ እንትና እያየሁት ነበር ከታች።
ወደ 12 ሚሊዮን፣ 13 ሚሊዮን ነው። ከ12 ሚሊዮን አልፏል።
ቲክቶክ ያን ሁሉ በልቶ
ያ ሁሉ 14 ሚሊዮን እያሉ ነው። 12 ሚሊዮን አልፎ አይቻለሁ።
14 ሚሊዮን በልቶ ይዘጋል።
Copy link ኡ Copy link ኡ almost ወደ 1 ሚሊዮን
በለው።
እና ቲቪ እስኪ ወደፊት እግዚአብሔር ካለ ትላላችሁ።
እንደ ይሄ እኮ እንትናቸው ነው ሲነጋገሩበት የነበረው ቪዲዮ ከዚህ በፊት የዛሬ ዓመት አላሰማኋችሁ። እቅዳቸው ምንድን ነው? እኛ ያንተን በተለይ ሌሎች የእኛን በሪፖርት ምናምን Account ኣቸውን መያዝ survive እንዳያደርጉ።
እና ኧረ ይበቃሃል አሁን ተው፣ ይበቃችኋል። በቃ።
እሺ በቃ መልካም መሽቶባችኋል።
ይበቃችኋል።
እኔም ወደ ስራ ልመለስ።
እኔም ደከመኝ።
ቻው
በቃ እሺ፣ መልካም ያደር። ቪዲዮ ለቅቅ ያለው ግቡና copy link አድርጉልኝ። ቪዲዮ እየለቀኩ ነው። ይሁልና copy link አድርጉ ትላለህ። ቻው።
እሺ ራሴው ላወርዳቸው እንጂ የሚወርዱ አይደሉም። ልሸኛቸው። የሚያዋጣኝ እሱ ነው። የሚያዋጣኝ እሱ ነው።